በዚህ ዘመን ደግሞ ብዙ ምስክሮች ስላሉ ከምስክሮች መካከል ዶክተር ማሙሻ ወንድም ያገኘው ስለሆኑ በእነሱ ብዙ ስለምንጽናና ስለተጽናናንም ለእነዚህ ሁለት ሕያው ምስክሮች እግዚአብሔር እናመሰግናለን። ያልሞቱ ነገር ግን በሕይወት ያሉ ምስክሮች ስለሰጠን ጌታን እንባርካለን። ወይ ለመግቢያ ያህል እኔ በአሜሪካ ውስጥ እንዲህ ያለ 9 ቀን ኮንፈረንስ አይቼ አላውቅም። እና 9 ቀን ኮንፈረንስ 10 ፕሮግራም ነው የተዘጋጀውና ስለዚህ ፕሮግራም ምንድን ነው እናንተ impression? ማሙሻ ባንተ ጀምር።
በጣም ያው እንዴት አመሻችሁ መጀመሪያ። እና ይሄ እኔም በብዛት የተለመደ አይደለም። እርግጥ በአንዳንድ በጥቂት ቦታዎች የእግዚአብሔር ቃል እንደዚህ የማስተማር extended በሆነ መንገድ እንደዚህ የመማማር ሁኔታ አልፎ አልፎ ቢያጋጥምም ግን ይሄ የተለመደ ነገር አይደለም እና በጣም ነው የተደሰትኩት እኔ። እና ሳንጣደፍ ረጋ ብለን አንዳችን ለአንዳችን በረከት እንድንሆንና እንድንተናነጽ ሰፊ ጊዜ ስላለ ይሄ በጣም የሚያስደስትና በጣም impressive ነገር ነውና እግዚአብሔር ይመስገን።
እኔም እንዴት አመሻችሁ ልበል። ያው የኔን ድምፅ ምነው አሳነሳችሁት? እሺ፣ አዎ፣ አያችሁ መናገር ጥሩ ነገር ነው። እና ቅድም ዋይ ዘምረዋል ብለው ወይ የኔን mic ላንዱ ሰጠውት ይሆናል መቼስ። እሺ፣ እግዚአብሔር የተባረከ ይሁን። በእውነት እኔ 9 ቀን አገር ቤትም የለም እኮ እና 4 ቀን 5 ቀን በእርግጥ ሮብ እንገባና ሐሙስ ምናምን እንደዚህ ፕሮግራሞች እናደርጋለን እና ግን ትልቅ ነገር ነው። እግዚአብሔር የሰራዊት ጌታ እግዚአብሔር በዚህ ተራራ የሰባ ግብዣን አዘጋጅቷል ነው የሚለው። ሰዎች መጥተው በእውነት በዛ ደግሞ መታነጽ እና እኔ አሁን ራሴ እንዴት እድለኛ ነበርኩ መሰላችሁ። የራሴን ስንቅ እየያዝኩ ነው። እና ወንድሜን ማሙሻን መቼም ረጅም እድሜ እግዚአብሔር ይስጠው። በእውነት ትልቅ ትልቅ ነገር ነው የሰጠን እና በጣም የሚያስገርም እና በዚህ እንግዲያውም እግዚአብሔር እኔን ለማነጽ ነው ወደዚህ ያመጣኝ ብዬ ብናገር ማጋነን አይሆንም።
Welcome to Denver ወንድም ያገኘው፣ ጌታ ኢየሱስ ይባርክ።
እንኳን ደህና።
ያው ማሙሻ ብዙ ጊዜ የእኛ ወዳጅ ስለሆነ ደጋግሞ ስለሚመጣ ያው ታውቃላችሁ የዴንቨርን ቁልፍ ሰጥተነዋል። በፈለገው ሰዓት እንዲገባ እንዲወጣ ቪዛው በእጃችን ነው። እና አገኘሁ እንዴት ይመስላችኋል? እንደዚህ citizenship ብንሰጠው በእኛ ፈቃድ። ጌታ የተባረከ ይሁን። እንደዚህ ነው እንግዲህ። ከዛ በመቀጠል በአሁኑ ሰዓት ዶክተር ማሙሻ፣ ያው ማሙሻ ልበል፣ ምን እየሰራችሁ ነው? በአገልግሎት area በኢትዮጵያ ውስጥም ከኢትዮጵያ ውጭ ደግሞ በተለያዩ ሀገሮች ያው ታገለግላላችሁ። ግን ምን ምን እየሰራችሁ ነው? በአሁኑ ሰዓት ማሙሻ ምን እየሰራህ ነው? አገልግሎት አቅጣጫ ምንድን ነው? አገኘሁም እንደዚሁ ያው እንደምትዘምር ነው የምናውቀው። ግን right now የት ነው ያለኸው? ምን እየሰራህ ነው? ስለዚህ ደግሞ ማሙሻ ጀምርና ወደ አገኘሁ እመለሳለሁ።
እንግዲህ በዋናነት የምሰራው ሰሞኑን የምሰራው ነው እና ለረጅም ጊዜ እንግዲህ ለአገልግሎት ከወጣሁበት ጊዜ አንስቶ፣ ከዛ የመጽሐፍ ቅዱስ ትምህርት ሄጄ መማር ከቻልኩበት ጊዜ አንስቶ በመጽሐፍ ቅዱስ ትምህርት ቤቶች አካባቢ፣ theological institutions አካባቢ መደበኛ በሆነ መንገድ የእግዚአብሔር ቃል በማስተማር ነው ለረጅም ጊዜ የቆየሁት። እና ጥቂት ሰዎችን፣ ልጆች የምላቸው ድሮ ስላስተማርኳቸው ነው እንጂ ጥቂት ሰዎችም እዚህ ያገኘኋቸው ሰዎች አሉ። እና ለረጅም ጊዜ እኔ ለ15 ዓመታት Pentecostal Theological College በሚባል በዚያ የመጽሐፍ ቅዱስን አስተምር ነበር። የትምህርት ቤቱ መሪ ነበርኩ ለረጅም ጊዜ። ከዛ ከጥቂት ዓመታት በፊት፣ እንግዲህ ከአንድ 4 ዓመት እንደዚህ 5 ዓመታት ወዲህ ደግሞ መደበኛ የሆኑ የመጽሐፍ ቅዱስ ትምህርት ቤቶች ውስጥ የማስተምረውን ቀነስ አድርጌ መደበኛ ባልሆነ ልክ እንደዚህ ማለት ነው በየመድረኮቹ የእግዚአብሔርን ቃል በመስበክ እና በማስተማር ነው የማገለግለው በየአብያተ ክርስቲያናቱ። ግን ከዛ በተጨማሪ መደበኛ የሆኑ ሌሎች የማገለግላቸው አገልግሎቶች አሉ። እና እኔ በአንድ እርግጥ የማገለግለው በሕይወት ብርሃን ቤተክርስቲያን denomination ስር ነው። ግን እንደዚሁ ደግሞ በቤተክርስቲያን አጋዥ የሆነ አንድ የአገልግሎት ተቋም እመራለሁ በዳይሬክተርነት፣ Equip Ministry ይባላል። በዛ ministry የምናደርገው ነገር ምንድን ነው? በየገጠሩ እግዚአብሔር እንደምታውቁት ያው ብዙ ለማስተዋወቅ ሳይሆን እግዚአብሔር በተለይ በገጠሮች አካባቢ በኢትዮጵያ ወንጌላውያን አብያተ ክርስቲያናትን የምንተክልበትን ብዙ opportunities ፈጥሯል እና ትልልቅ ነገሮች እግዚአብሔር እየሰራ ነው ያለው። እና እግዚአብሔር በሚሰጠን ጸጋ እና resources ወንጌላውያንን support በማድረግ ማሰማራት፣ ስልጠናዎችን መስጠት ለቤተክርስቲያን መሪዎች እና ደግሞ በልዩ ልዩ የሃይማኖት ተቋማት ውስጥ እግዚአብሔር አስደናቂ የሆኑ revival ኦች እያስነሳ ያለበት ጊዜ ስለሆነ እግዚአብሔር እንደዚሁ በሚሰጠን resource ደግሞ የመጽሐፍ ቅዱሳት መጽሐፍትን ማሰራጨት፣ የመጽሐፍ ቅዱስ ስርጭትን በተመለከተ እንደዚህ የመሰሉ አገልግሎቶችን ለማገልገል እንሞክራለን። ከቅርብ ጊዜ ወዲህ ደግሞ ምናልባት አንዳንዶቻችሁ አግኝታችሁት ከሆነ አብዛኛው እንግዲህ ህዝባችን ከኢትዮጵያ ውጭም የሚኖረው ኢትዮጵያም ውስጥ የሚኖረው ሚዲያ ውስጥ በጣም አለ እና በሚዲያ የሚለቀቁ መልእክቶችን ለመስማት accessible ናቸው። ሞባይል ቴሌፎናችን፣ ኮምፒውተሮቻችን በሙሉ እንደዛ ስለሆኑ እንደዚሁ በ Equip ስር የሚዲያ ministries በመጀመር በስቱዲዮ አንዳንድ የመጽሐፍ ቅዱስ ጥናቶችንና ትምህርቶችን በመልቀቅ በዚህ አደርጋለሁ። ማአት ይመስላል፣ ግን በጣም ማአት አይደለም። ለእግዚአብሔር በጣም ትንሽ ነው፣ ግን እነኝህ የመሳሰሉ ነገሮች ማለት
በጣም ጥሩ። እግዚአብሔር ወንድም ያገኘው።
እሺ፣ በመጀመሪያ ማሳሰብ ያለኝ ወደ ስብከት እየገባ እንደሆነ ነው እና ደቂቃዬን እንዳይበላው።
ደቂቃ የለም።
ደቂቃ አያዝም።
ያው እኛ የምንጠይቃቸው ጥያቄ ሁሉ ለእኛ በትምህርታዊነቱ የእናንተንም ምሳሌነት እንድንወስድ።
እሺ፣ አይ አዎ ለጨዋታ ነው።
እሺ፣
እሺ፣ አመረረ ፓስተር። ሁለተኛ። እሺ፣ ይቅርታ። እኔ ስራ ምንድን ነው ለተባልኩት ያው ሁልጊዜም እናንተ እንደምታውቁኝ ያው ሊሊም እንደዘመረችው ስራዬ ጌታን ማምለክ ነው የሚለው እሱ ነው እንግዲህ። እና እኔ ያው መጀመሪያም vocalist እንደዚህ ድምፃዊ ምናምን ሆኜ አይደለም፣ ውለታ ስላለብኝ ነው መዘመር የጀመርኩት። በቃ ከዛ በቃ ሰዎች ጥሩ ነው አሉኝ፣ choir ውስጥ ገባሁ። ያው በኋላ ታሪካችንን ይጠይቃል ብዬ ነው እና እስካሁን ድረስ እሱን ነው የማደርገው። በእርግጥ አንዳንድ ሰዎችን አማክራለሁ፣ ፓስተሮችን። እንግዲህ እኛ ያው ምንም ላይ ምንም title ባይኖርም ብዙዎች እኛ ያስተማርናቸው ቄሶች ሆነዋል፣ ፓስተሮች ሆነዋል። እየመከርን ደግሞ እናሳድጋለን። አንዳንድ ቦታ ደግሞ ለአንዳንድ አገልጋዮች ደግሞ ለማገዝ አጋንንት ለማውጣት አብረን እንገባለን። አንዳንድ ክፍል ላይ ሲበዛ ሰው፣ ሰው ሲያንስ እንደው አጋንንቱ የበዛ እንደሆነ ሰው ያነሰ እንደሆነ ዝም ብለን እንደው እንደ ድሯችን እንትን እናደርጋለን። እሱን አደርጋለሁ።
ጭብጨባ ያስፈልገዋል። አገኘው ከአጋንንትም ጋር ይታገላል ማለት ነው። እግዚአብሔር የተባረከ ይሁን። ይህንን ለመግቢያ ያህል ይህንን ካልን ወደ ግል ሕይወታችሁ ደግሞ ስንመለስ ወንድም ያገኘው ጌታ ያገኘህበት ዘመንና ሁኔታ ብትገልጽልን፣ ከእሱ ጋር ደግሞ ስለ personality ም ስለ አንተ ብዙ ሰዎች አሁን ነው ለመጀመሪያ ጊዜ ያዩና አገኘው የአይን ሁኔታ መቼ ነው የጀመረው? ከተወለድክ ጀምሮ ነው በኋላ ነው የሚል ጥያቄም ይጠይቃሉ። እንደዛ ሆኖ ደግሞ አገኘው በጣም በጣም ደስተኛ ነው፣ ከሚገባ በላይ happy ነው፣ joyous ነው፣ joyful person ነው ይለዋል። እና ጌታን ካገኘህበት ጀምሮ ያለውን ነገርና አሁን የምልህን ነገሮች ብታብራራልን።
እሺ፣ ጌታ ይባርካችሁ። በእውነት በእናንተ ፊት እንኳን እንድታጨበጭቡልኝ ሞገስ የሰጠኝ ጌታ ነው እንጂ እኮ እንደኔ ያለውን ሰው እግዚአብሔር አምላክ መርጦ ከእናንተ ጋር አብሬ እንድሆን በቤቱም ደግሞ እድል ፈንታ እንዲኖረኝ ያደረገ ጌታ ነው። እና እኔ የተወለድኩት ጎንደር ነው እና እስከ 7 ዓመቴ እንደዚህ አይ ነበረ። እና በኋላ ግን አንድ በዚህ በክትባት በምናምን ሊወገድ የሚችል ነገር ነበረ። ግን የእኛ ቤተሰቦች ደግሞ ዝም ብለው እየተለማመኑ ነበር። መለማመን የሚባል ነገር አለ እዛ አካባቢ። እና ለአካባቢው እንግዲህ አድባርም ይሁን ለምን እንግዲህ እየጠየቁ ነበር። እና የእኔ ደግሞ እለት እለት እያለቀስኩ ምን እያለ አይኔ እየተዘጋ ሄደ። እና ግን ታዲያ እግዚአብሔር ይሄንንም እንኳን እንደ እድል የሚጠቀም አምላክ ነው።
ማለት ክፉ ነገር ሲገጥመን ለበጎ የሚቀይር አምላክ አለን። በጣም የሚያስደስት አምላክ። እና እኔ እንትን ወደ ተማሪ ቤት የሚያስገቡ መጥተው በ70ዎቹ ዓመተ ምህረት መጀመሪያ ወደ ሰበታ የሚባል ሀገር ይዘውኝ ሄዱ። በጣም ጎበዝ ተማሪ ነበርኩ፣ ቀልጣፋ ልጅ ነበርኩኝና በትምህርቴም አንደኛ አንደኛ ወጣ ነበር። በኋላ ወደ 75 ዓመተ ምህረት 76 አካባቢ የኛ ታላላቅ የሆኑ አይነ ስውራን፣ እንግዲህ በነገራችን ላይ አይነ ስውራን ስትሉ እንዳትፈሩ፣ ምክንያቱም የተሰወረ አይን ያለው ማለት ነው። እንደዛ ብላችሁ ልተረጉሙ ትችላላችሁ። ማለት ስውር አይን ያለው፣ ምክንያቱም እኛ አሁን ለምሳሌ እኔ በበኩሌ ኢየሱስን አየዋለሁ። ምን አይመስላችሁ? ጌታን ካየ ሰው ጌታን ካየ በኋላ ይሄን ዓለም ባያይ ምን ይሆናል? ግን እውነት ለመናገር እንደዚህ የምለው ስላጣሁት፣ አሁን አንዱ ሚዳቆ ፈልጎ ስታመልጠው ድሮውንም የሚዳቆ ስጋ እኮ አይጣፍጥም እንዳለው አይደለም፣ እንደዛ አይደለም፣ በእውነት አይደለም፣ እዛ አይደለም። እንደውም እንኳንስ እኔ ጌታን የተቀበልኩት ሰው አይደለሁም፣ የእኔ ጓደኞች በጣም በዚህ በአይነ ስውር በጌታ ቤት የሌሉ እንኳን ምን አለኛ ምንም እኮ አልጎደለብንም ብለው ከሌላው ጋር አቻችለው በአራቱ ስሜተ ሕዋስ አምስተኛውን እየተኩ በደንብ ኑሮን አሸንፈው ይኖራሉ። እኔ ግን ጌታ በርቶልኛል እና መጽሐፍ ቅዱስም ደግሞ እንደዚህ ይላል፣ ሰው አይኑ እያየ ወደ ሲኦል ከሚሄድ ይላል። አይደለም አይደል? እንደዛ እኮ ነው የሚለው። አዎ፣ ሰው አይኑ እንደው በቃ እንደው ወይም እግሩን አጥቶ ወይም አይኑን አጥቶ መንግስተ ሰማያት ቢገባ ይሻላል ይላል። ይሄ ሁልጊዜ እኔና እናንተ እንድናስበውን በዚህ አጋጣሚ የማሳስባችሁ ስለ ያዕቆብ ልንገራችሁ። ያዕቆብን ሲነካው ጌታ መጣና ሹልዳውን ሲነካው ወይኔ አንካሳ ሆኜ ቀረሁ አላለም። ነፍሴ ድና ቀረች፣ ሰውነቴ ዳነች ነው ያለው። እና ከዛ ጊዜ ጀምሮ ያዕቆብ እያነከሰ እንደውም ወርች ሁሉ አይበሉ፣ እሱ ግን ወይኔ አነከስኩኝ ምናምን አላለም። ምክንያቱም እግዚአብሔር ከልብ አንካሳ የእግር አንካሳ ይሻለዋል ወገኖች። ይሄ በጣም አስገራሚ፣ በመጽሐፍ ቅዱስ በብሉይ ኪዳን ሄዳችሁ በምታዩበት ጊዜ እስከ መቼ ታነክሳላችሁ ይላል። ለካ ሰው በልቡም ሊያነክስ ይችላል። እኔ የምሰጋው እኔ ልቤ እንዳያነክስና ክፉ ነገር ውስጤ ጨለማ እንዳይሆን በጣም እንጂ ውስጤ ከበራ በኋላ ምንም አልሆንም። እና ከዛ በኋላ ያው የቀለም ትምህርት እና 75 76 አካባቢ የእኛ ታላላቆች ሲዘምሩ እየሄድን እኛ እንረብሽ ነበር። ስንረብሽ ስንረብሽ ግራር ስር ነበር የሚያመልኩት። እንግዲህ ወደ ሰበታ መርሐ ዕውራን በምትሄዱበት ጊዜ እንደዚህ ዝም ብሎ ትምህርት ቤት እንዳታስቡ። ከአፍሪካ አንደኛ የሆነ ትምህርት ቤት ነው ጃንሆይ ያቋቋሙት እዛ ትምህርት ቤት እና ሜኖናይቶች ጋር በመሆን። እና እኛ የመጣነው ከምንም ከገጠር ከዛ በባዶ ከሰፈር ከድሃ ሰፈር መጥቼ የተቀመጥኩበት ሽንት ቤት በቃ በቃ እምቢ አለኝ። እና እላዩ ላይ እንትኑ ላይ ሳህኑ ላይ ቆምኩበትና ነው ለመጀመሪያ ጊዜ። Okay። እና በጣም ተንደላቀን አንሶላ እየታጠበልን ሞግዚቶቻችን በጣም የተማሩ፣ የሚገርም ማተሚያ ቤት በአፍሪካ ያለው library በጣም የሚገርማችሁ library ነው። እንደ ማንኛውም ሰው እየሮጥን፣ ኳስ እየተጫወትን፣ ገመድ እየዘለልን፣ ስፖርት እየተገለባበጥን፣ እጅ ስራ እየሰራን የሚገርም ህይወት ያሳለፍንበት አዳሪ ትምህርት ቤት ነው። እንደዚሁ ዝም ብሎ አይደለም። እግዚአብሔር አምጥቶ ወደ ገነት ነው ያስገባኝ እና ከዛም ማጨብጨብ ትችላላችሁ፣ ምን ችግር እና በጣም ደስ የሚያሰኝ ነው። እዛም ውስጥ ሄደን የእኛን ታላላቆች ስረብሽ በዛ አንድ ቀን ልረብሽ ሄጄ አልተመለስኩም። በዛው ከእነሱ ጋር አንድ ላይ ቀረው ማለት ነው። እና ጌታ ያገኘኝ እንደዛ ነው። እንደው አገኘሁት ለማለትም አልችልም። እሱ አገኘኝ እና እንደው ስሜም አገኘው ነው። ስለዚህ እና እንደው የዳዊትን ልጅ ኢየሱስን አገኘ ነው ሲሉ የኔ ስም ትዝ ይለኛል። ነቢያት በትንቢታቸው ሙሴ በሕግ የተናገረለትን ኢየሱስን አግኝተነዋል ሲሉ እኔ ነው ትዝ የሚለኝ። እና የመጀመሪያ ልጄን መዳን አገኘሁ ነው ያልኩት። መዳን አገኘሁ። ስለዚህ እኔ አሁን በሕይወቴ ምንም ምን እንደጎደለኝ እኔ አስቤ በእውነት አላውቅም። ምንም በእውነት ነው። በእግዚአብሔር ፊት እኔ እናንተን ለመሸንገልም አይደለም እና በእግዚአብሔር ፊት ቤት መጥቼ አገለግላለሁ። እድሜ ዘመኔን ሁሉ እያገለገልኩ ነው። የወጣትነቴን እድሜ በሙሉ በእግዚአብሔር ቤት አሳለፍኩ። ከዚህ በላይ ምን የሚያስደስት አለ? ጌታ ሲመጣ ደግሞ ሁላችንም ያው እዛ ቦታ ላይ ማንም ከማንም አይበልጥም። ጣምሻ አትበልጥም። አዎ። ስለዚህ እንደዛ ነው አገልግሎቴም። ከዛ በኋላ ያለውን ሲጠይቀኝ እንዲሁ ጌታ እንዴት አገኘ ስላለኝ ነው። ጌታን ያገኘሁት እንደዛ ነው። ከዛ በአካባቢው በነበረው ሰበታ መካነ ኢየሱስ ብቻ ነበረ ያለው በሰበታ። እዛ ሄጄ choir ኦችን join አደረግኩኝ። ከዛ የሚቀጥለውን ደግሞ ለወንድሜ ማሙሻ፣ ምክንያቱም እኔ ቅድም ማሳሰቢያ ብዬ የእሱን እጥፍ ተናገርኩኝ።
እግዚአብሔር የተባረከ ይሁን። ደስ ይላል ምስክርነቱ። ክብር ለጌታ። እና ያገባኸው መቼ ነበረ? እና ደግሞ ያገባኸው ልጆች አሉ ወይ? ካሉ ደግሞ የት ደርሰዋል ልጆቹ? እንደዚህ ጠቅለል አድርገህ ስለ ቤተሰብ ብትነግረን።
ኦ እሺ፣ አሁኑኑ ተናገር ካላችሁኝ በጣም ቆንጅዬ ሚስት አለችኝ ታውቃላችሁ። አዎ። እና እንደ ማንኛችሁም ፍቅር ይዞኝ ፍቅር ይዟት ነው የተጋባ ነው እንጂ አዝናልኝ አይደለም። ይሄ እና ብዙ ሰው ይመጣና ወደ እሷ በተለይ አንዳንድ በእውነት የሚጸልዩ ወንድሞች ምን እንደሆን አላቅም፣ ያው ስምን እንትን እንዳልል ግን ስም ለመጥቀስ ሳይሆን ጸጋቸውንም አልጠቅስም እና ልጄ አይዞሽ መስቀል ተሸክመሽ እንደዚህ እንደዛም ይላሉ፣ ግን አያውቁም፣ ብዙ አያውቁም እነሱ። ስለዚህ እንደዛ ነው። ግን እንደዛ አይደለም። ቤት ውስጥ ብዙ ስራ እኔ ነኝ የምሰራው፣ ውሸት አይደለም። መታችሁ ማየት ትችላላችሁ። እኛ ቤት ቧንቧም ሲሰበር መጠግነው እናንተ ቤት ማለት
እኛ ቤትም እየመጣ የሚጠግንልህ እሱ።
መስክር፣ ይሄው ሕያው ምስክር አለ። እስቲ እሱ ይመሰክርላቸዋል ስለ እኔ። እነሱ ቤት ሽንት ቤት ተበላሽቶባቸው እኔ ጠግኜላቸው እና እሺ እናንተም ጋር እንግዲህ እንደዛ ነው። ሁለት ሶስት ልጆች አሉኝ። መዳን አገኘው ይባላል። የመጀመሪያው ልጄ 21 ዓመቱ ነው። ከአርያም አገኘው ደግሞ ከአርያም አገኘው 19 ዓመቷ ነው። እሷ መቀሌ ዩኒቨርሲቲ ትማራለች። እሱ ደግሞ አዲስ አበባ ዩኒቨርሲቲ ይማራል። እንደገና የመጨረሻው ልጄ ወዳጅ አገኘው ይባላል። በተለይ ይሄኛው 10ኛ ክፍል ነው፣ ትንሹ ነው እና ወዳጅ በዘመኑ ሁሉ ይወዳል የሚል ጥቅስ በጣም በዛ ሰሞን በልቤ ይመጣ ስለነበረ የእኔ ስም ደግሞ ከጥሩ ነገር ሁሉ ጋር ካረጋችሁት እንዴት በቃ ዘጠኙንም የመንፈስ ፍሬ ከፊት ብታደርጉ ያው አገኘው ነው እና ስለዚህ ሶስት ልጆች አሉኝ። ባለቤቴ ሙሉ ትባላለች። እንግዲህ አንድ ጊዜ ልንገራችሁ የቤተሰባችንን ስም ሙሉ መዳን ከአርያም ወዳጅ አገኘሁ እንባላለን ሁላችንም ማለት ነው። ስለዚህ ጌታ ይባርካችሁ።
እግዚአብሔር የተባረከ ይሁን። ወደ ማሙሻ ዞራለሁኝ። በጣም ነው የምወደው ማሙሻ። የመላው አብያተ ክርስቲያናት በኢትዮጵያ በውጭ ሀገር ያሉ ሰዎች የማትጠገብ የእግዚአብሔር ባሪያ በአንተ ብዙ ነው ደስ የሚሰኙት እና ጌታ ያገኘህበት ሁኔታስ ከየት ነው የተነሳኸው? ጌታ እንዴት ነው ያገኘኸው? እና ደግሞ አሁን ስታገለግል የመግለጥ፣ የማስተማር፣ የመስበክ፣ የማብራራት ሰሞኑን የምናየው ነገር ነው እና ይሄ gift በተለይም ክርስቶስን በመግለጥ አኳያ፣ ወንጌልን በመግለጥ አኳያ ያለው ነገር በጣም ነው የምንገረመው እና ይሄ እንደ ማሽን ነው፣ በቃ preaching machine ነው በዚህ ሀገር። ይሄ ነገር እንዲህ በተፈጥሮ የመጣ ነገር ነው ወይስ ከጌታ የተቀበልከው ነገር ነው? ስለዚህ ውብ ስጦታ እሱንም ጨምረህ ብትነግረን። ጌታ ይባርክ።
እንደው ስለ እኔ ከመናገሬ በፊት ቅድም ወንድማችን አገኘው፣ እርግጥ ስለ እሱ የምናገርበት ጊዜ ይኖራል። ግን አሁን ድሮ ጀምሮ አብረን ኖረናል። በኋላ እንግዲህ surprise እንዳይሆንባችሁ ማለት ነው። እስከሚያገባ ድረስ እኔ ነበርኩ እና እንዲያውም መጥምቁ ዮሐንስ ይለኛል እስከ እሷ እስከማደርስ ድረስ እሱን ያደረስኩት እኔ ነኝ። እና honestly ድሮም አብረን ስንሄድ መንገድ ላይ ምን ስንል አገኘው በእግዚአብሔር የመርካት ምሳሌ ነው። እና በጣም ብዙ ሰዎች አሁን በእኛ ሀገር የተለመደ ስላልሆነ እንደዚህ አይነት ሰዎችን ሰዎች ሲያዩ ምናምን ይላሉ። ባስ ውስጥ ስንገባ ታክሲ ውስጥ እንኳን አልፎ አልፎ ነበር afford የምናደርገው። እንደዛ በሚሆንበት ጊዜ እሱም እኔ እሱ ብቻ ሳይሆን ተቀብሎት እንደው እንደማያይ እንደሚያይ የሚያስበው፣ እኔም አንድ ብዙ ጊዜ አብረን ስንኖር አገኘው እንደማያይ ትረሱታላችሁ ካለው activity የተነሳ ማለት ነው። እና አንድ ጊዜም ለአንድ ጋዜጠኛ ያለው እኛ ጋር አሁን ምን ይባላል እንትኑን ስሙን እናሳምር በሚል ማየት የተሳናቸው ነው የሚሉት። እና አንድ ጋዜጠኛ ሲያናግረው ማየት የተሳናቸው ሲል አይ በዚህ ቃል አልስማማም አለ አገኘው። እና አስደንጋጭ ነው ይሄ። አሁን በጣም diplomatic ለመሆን እኔ እኛን ማየት የተሳናቸው አይደለም የምለው፣ ስውር አይን ያላቸው፣ አይነ ስውር የሚለው ይሻለናል ምን ይላል። እና በጣም የተሰወረ አይን ሳይሆን እኔ አንዳንድ ጊዜ የተገለጠ አይን ነው የማየው። እና ቅድም እንዳለው ቧንቧ ይጠግንልናል። አንዳንድ ጊዜ ሳላስበው እንትኑን ከዛ ጋር አንስተህ ስጠኝ ምናምን እስከምል ድረስ በእግዚአብሔር የረካ joyous ሆኖ የሚኖር ሰው ነው። እና በጣም እግዚአብሔር ስለሱ በጣም አድርጌ አመሰግናለሁ። ከሁለተኛው ጥያቄ ልጀምር። እኔ መናገር መቻሌ ጌታን ስቀበል ከዘላለም ሕይወት ጋር የተሰጠኝ ነገር ነው። ይሄ መጀመሪያ ደረጃ በሕይወቴ ጌታ ኢየሱስን ስቀበል immediately ካየኋቸው ተአምራት መካከል አንዱ መናገር መቻሌ ነው። ምክንያቱም እኔ ሳድግ 16 ዓመት ሲሆነኝ ነው ጌታን የተቀበልኩት። 11ኛ ክፍል ነበርኩ። ከዛ በፊት ቤት ውስጥ ሁለት ታላላቅ እህቶች ነበሩኝ። እናቴ አለች እና ቤት ውስጥ እኔ መናገር ማልችል ድንጋይ ምሳ ስጡኝ ብዬ ጨቃጨቅ፣ ከሰው ጋር ማውራት ማልችል፣ ትምህርት ቤት አስተያየት የማልሰጥ ዝም ነገር እና አንዳንድ ጊዜ እናቴም እንደምትነግረኝ መፍትሄ ሁሉ ለመፈለግ ጥረት አድርገው ያውቃሉ። ከሰው ጋር interact አላረግም፣ ጓደኛም ብዙ የለኝም፣ መለፍለፍም አልችልም። እና አንዳንድ ጊዜ እህቶቼ ታላላቆቹና እናቴ ከትምህርት ቤት ስመለስ፣ አሁን ከኔ በታች ሁለት ታናናሽ ወንድሞች ነበሩኝ። እነሱ አሁን እንደገቡ ምሳ ስጡን ብለው ይጮሃሉ፣ ያጋጫሉ፣ ያላትማሉ። ሁላችሁ ቤት ውስጥ እንደምታደርጉት ማለት ነው። እኔ ቁጭ ስለምል አንዳንድ ጊዜ ተመካክረው ስናገር ለመስማት ማለት ነው፣ ጮክ እንድል ማለት ነው። ማመን ትችላላችሁ። ጮክ እንድል ተስማምተው ምሳ ላይሰጡኝ ይስማማሉ። እስቲ ዝም እንበለውና ምን ይል እንደሆነ እና እኔ ምንም አላውቅም ሚስጥሩን እና ገብቼ ቁጭ እላለሁ እና ቁጭ ብለው ያዩኛል፣ እኔም ቁጭ ብዬ ያለሁ፣ ቁጭ ብለው ያዩኛል፣ እኔም ቁጭ ብዬ ያለሁ እና ሲያለቅሱ ትዝ ይለኛል። እና ለምን ነው የምታለቅሱት? ለምንድን ነው እስቲ ጮክ ብለህ ምሳ ስጡኝ በል ምናምን። እስከዚህ ድረስ መናገር የማልችለውን ሰው መናገር የሰጠኝ ኢየሱስ ክርስቶስ ይባላል። አንዳንድ ሰው የመናገር ችሎታ ያለኝ ይመስለዋል። የመናገር ችሎታ ኖሮኝ አያውቅም። የጸጋ ስጦታ እግዚአብሔር ሰጠኝና እግዚአብሔር በጣም አድርጌ አመሰግናለሁ።
ሃሌሉያ።
አንድ ጊዜ በቃ እኔ አንድ ጊዜ ሚዲያ ላይ በጣም የረሳሁትና ሁሌ የሚጸጽተኝ አንዲት ሚዲያ ላይ የምታናገረኝ ሴትዮ ምን ብላ ጠየቀችኝ? አንተ በጣም የንግግር ችሎታ አለህ አለችኝ። ከዛ ልክ እንዳልኩ እያልኩ ሰማሁ ታውቃለህ። እና እሺ ምናምን ብዬ ረሳሁት ይሄ ሁሉ ታሪክ። እና አንተ አሁን ሰባኪ ባትሆን በጣም ጥሩ ፖለቲከኛ ሊወጣ እንደሚችል ሰዎች ያስባሉ አለች። እና እኔ በምንም አይነት ጥሩ ፖለቲከኛም፣ ጥሩ argument አቅራቢም፣ ጥሩ marketing ም፣ ጥሩ ማስታወቂያም ሊወጣኝ አይችልም። መስበክ ስለቻልኩ ኢየሱስን ስላገኘው ነው መስበክና መናገር የቻልኩት እንጂ መናገር ስለቻልኩ አይደለም የሰበኩትና እግዚአብሔርን በጣም አድርጌ አመሰግናለሁ። ሰባኪ ባልሆን ምንም መሆን አልችልም። እኔ በነገራችን ላይ አሁን መስበክ ባልችል ምንም መሆን አልችልም። ችሎታ ሳይሆን ስጦታ ስለተሰጠኝ ማለት ከሁለተኛው ጀመርኩ ማለት ነው። ጌታ ኢየሱስ እንዴት አገኘው? ለዴንቨር ይሄ አይነገርም። ሚሊዮን ጊዜ ነው የምለፈልፈው እኔ። እና አሁን ቅድም አገኘው ያለው ያስፈራል፣ መስበክ እንዳልጀምር ማለት ነው። መዳኔ fresh ሆኖ ያስገርመኛል። ሁልጊዜ እግዚአብሔርን አመሰግናለሁ። በህይወቴ እግዚአብሔር ያደረገው አንድ ነገር ጥቀስ ብባል እሱን ነው የምጠቅሰው። ሌላ ሁሉ ትርፍ ነው አለ አይደለ? ወተቱ መዳናችን ነው። ከዛ ቅቤ አለ፣ አይብ አለ፣ አሬራ አለ፣ አገልግሎት አለ፣ እንትን አለ። ይሄ ሁሉ ትርፍ ነው። ዋናው በክርስቶስ ኢየሱስ ያገኘነው መዳን ነውና ጌታ ኢየሱስን ስቀበል the most unlikely person, the most unlikely ቦታ ነው ወንጌል የመጣው። እኔ ያደግኩት አገኘው በነገራችን ላይ ጎንደር አላውቀውም ነበር፣ አዲስ አበባ ነው የማውቀው። ግን በድሮ አጠራር ጎንደር ክፍለ ሀገር የሚባል እብናት የሚባል አንድ dusty ከተማ ውስጥ ነው ያደግኩት። High school የጨረስኩት እዛ ነው። ካርታ ላይ ራሱ ብትፈልጉት ማግኘታችሁን አላውቅም። ግን እዛ ስናድግ ያው በቃ የኛ ሃይማኖታችን አንድ ነው፣ የታወቀ ነው። እናንተ ራሳችሁ አካባቢውን ስጠቅስ ታውቁታላችሁ። ምንም የታወቀ ነው። ሌላ መጤ ነገር አናውቅም። ብቅ ያለ ነገር ሁሉ በመቀጥቀጥ ነው የምንታወቀው። በጣም ኩሩ ነገር ነን። በሃይማኖታችንም በጣም የምንመካ ሰዎች ነን እና እንደዛ ነው ያደግኩት እኔ።
ሌላ አሁን ሱቅ ያላቸው አንድ ሁለት ቤተሰቦች ነው የማውቀው ሌላ ሃይማኖት ራሱ እንጂ ይሄ እንደዚህ በሙስሊም ምናምንም ብዙ አልነበረም። እኛ ብቻ ነበር። ከዛ ጴንጤ መጣ ምናምን እየተባለ ሲወራ ሰማን። ያው መጣ ተጠንቀቁ፣ ልጆችን ሲያስጠነቅቁ ወላጆች ማለት ነው። እና እንትን ገባ ባህር ዳር ደረሱ ምናምን ተብለው እንደ guerrilla fighters ነበር። ልክ አሁን ለምሳሌ በስልጣን ላይ ያለው መንግስት የዛን ጊዜ guerrilla fighters ነበሩ። እንትን ደረሱ እንትን ደረሱ እንደሚባሉት እኛ እነሱን ብቻ ሳይሆን ጴንጤ ራሱ ጎንደር ገባ እንትን ገባ ምናምን የምንለው ነገር ነበር እና ማስጠንቀቂያ የሚሰጠን ሰዎች ነበርን። ጥቂት መምህራን ትላንትና እንዳልኩት አብዛኞች የኢትዮጵያ ቤተክርስቲያናት የተከፈቱት የተጀመሩት በመምህራን በነርሶች ስለሆነ ለእነርሱ በጣም ትልቅ ክብር አለኝ እና ጥቂት መምህራን መጡ ጴንጤዎች የተባሉ። እኔ እንደውም እንደ ሰውም አይመስለኝም ነበር። በኋላ ስናይ ለካ ሰው ናቸው። ባዮሎጂ ያስተምራሉ፣ ኬሚስትሪ ያስተምራሉ፣ ጎበዝ አስተማሪ ናቸው። Honestly እንደዛ ነበር feeling እና እንደ ሰውም አላስብም ነበር። እና ግን ስደቱ በጣም ከባድ ነበር። የደርግ ጊዜ ነበር። መንግስትም ያስራቸዋል፣ ይፈታቸዋል፣ ንብረታቸው ይወረሳል፣ ምናምን ይደረጋል። እኛም ደግሞ ትንሽ ሲዘምሩ ከሰማን፣ ያን ጊዜ ቀስ ብለው ነው የሚዘምሩት፣ ግን ትንሽ ሲዘምሩ ከሰማን ድንጋይ እንወረውራለን ቤታቸው ላይ። ጥቂት ጊዜ ወርውሬያለሁ በብዙ እጥፍ በኋላ ተቀበልኳት እንጂ ትንሽ ጊዜ እና እንደዛ ነበረ እና አንጠጋም። ማስጠንቀቂያ ነው የሚሰጠን። ኢየሱስ ከሚል ሰው ጋር፣ መጽሐፍ ቅዱስ ከሚል ሰው ጋር እንዳንጠጋ ነበር የሚነገረው። መዓት ጊዜ ስናገር ሰምታችሁ እንደሆነ እኔ ጌታ ኢየሱስን የመሰከረልኝ ወንድም ልክ እንደ እኔ ቀጫጫ ነበረ። እሱም የዛን ጊዜ፣ አሁን እንኳን ወፈር ብሏል። High school ጨርሶ ነበር በዚያን ጊዜ። ክንፈ ገብረ ኪዳን ይባላል። ክንፈ የመጣው ከሌላ ከተማ ነው። እሱ የመጣው ከጎንደር ከተማ ነው። የመጣበት ምክንያት ደግሞ ወንድሙን ለመጠየቅ ነው። ወንድሙ ደግሞ እኛ ጋር አስተማሪ ነበር። ጴንጤ ምናምን አይደለም፣ ግን ዝም ብሎ normal አስተማሪ ነበር። እና በእግዚአብሔር ቸርነት ያን ሰሞን የክንፈ ወንድም የእኛ ቤት አጠገብ ተከራይቶ ነበር። ይሄ ክፍለ ሀገር ቤት ትዝ ይላችሁ እንደሆነ ግድግዳው የተጣበቀው ማለት ነው። እዚህ ጋር የክንፈ ወንድም አለ፣ እዚህ ጋር እኛ እንኖራለን ማለት ነው። ስለዚህ ክንፈ ሲመጣ የእኛ ጎረቤት ሆነ ማለት ነው። እና መውጣት መግባት ጀመረን፣ መተዋወቅ ጀመረን። በዛ ምክንያት የተዋወቅነው። ሃይማኖቱን አላውቅም ነበር። ባውቅ ኖሮ አልጠጋም ነበር። እንደዚህ አይነት ስህተትም አልሰራም ነበር። ሳላውቅ ስንወጣ ስንገባ ስንወጣ ስንገባ እሱም ስለ ሃይማኖት ነገር ብዙ ጊዜ አያነሳልኝም ነበር። YouTube ቪዲዮ ብትገቡ ማአት አለ። ይሄ ማአት ጊዜ መስክሬያለሁ። እዚህም ዴንቨር መመስከሬን አስታውሳለሁ። ምንም ነገር አላለኝም። ክንፈ አንድ ሁለት ሳምንት ነው የከረመው። አብረን ጓደኛሞች ሆንን። በጣም nice guy ነው። ደስ ይላል። እንወጣለን፣ እንገባለን። ስለ ስፖርት፣ ስለ ትምህርት ቤት፣ ስለ ምናምን ነው እንጂ የምናወራው ሃይማኖት እሱም አንስቶ አያውቅም። እና የመጨረሻው ቀን ነው። እንደ ነገ ሊሄድ እንደ ዛሬ ነው። ክንፈ እሁድ ከሰዓት በኋላ ነበር። ክረምት ነበር፣ ሰኔ ነበር፣ ደመናማ ነበር። ቁጭ ብለን ቤቱ እየተሰነባበትን ማለት ነው፣ ቻው ልንባባል እና ህይወቴን የቀየረች ጥያቄ ጠየቀኝ። ማሙሻ አንተ መጽሐፍ ቅዱስ አንብበህ ታውቃለህ ወይ አለኝ። እና የዛን ጊዜ መጽሐፍ ቅዱስ የሚል ማን እንደሆነ ይታወቃል። ሰውም ሲመክረን እነኚህ ሰዎች የምታውቋቸው መጽሐፍ ቅዱስ ይላሉ፣ ኢየሱስ ይላሉ፣ እንትን ይላሉ ስለሆነ ሳይ ገባኝ። ልጁ ለካ nice የነበረው ገባኝ። በቃ አወኩት በአንድ ጊዜ። እና ብዙ ጊዜ እንደነገርኳችሁ እኔ በአንድ በኩል እውነቱን መናገር ፈለግኩ። እኔ መጽሐፍ ቅዱስ አይቼ አላውቅም፣ እንኳን ማንበብ አይቼ አላውቅም። በእኛ ጊዜ አሁን ነው እንጂ በኢትዮጵያ ኦርቶዶክስም መጽሐፍ ቅዱስ መማር ማስተማር የተጀመረው። እኔ አማኝ በነበርኩበት ጊዜ ቅዱሳት መጽሐፍት ማለት ካህናቱና ሊቃውንቱ ለእኛ ለተራው ሰው የሚያስተምሩት ነው እንጂ እኛ እንደኔ አይነት ተራ ሰው መጽሐፍ ቅዱስ ማንበብ አለበትም ብዬ አስቤ አላውቅም፣ አይቼም አላውቅም። እና አንብቤ አላውቅም፣ እንኳን አንብቤ አይቼም አላውቅም። አይቼ አላውቅም፣ አንብቤ አላውቅም ማለት ግን አልፈለኩም። የምንሸነፍ ነገር መሰለኝ፣ ሃይማኖት የሚሸነፍ ነገር ስለመሰለኝ ታዲያ ሳዴ በጣም እንጂ መጽሐፍ ቅዱስ እኛ ክርስቲያኖች አይደለን እንዴ ምናምን ብዬ ቆጣ ምናምን አልኩ። ክንፈ ምንም ብዙ አይቆጣም እና ታዲያ አንብበህ ታውቃለህ? እኔ በአንድ የሚለቀኝ መስሎኝ ነበር። አዎ በቃ እቤታችሁ አላችሁ መጽሐፍ ቅዱስ? አዎ እንዴ ክርስቲያን አይደለንም እንዴ ምናምን እያልኩ ያው ከዛ በኋላ ብዙ ጊዜ መስክሬያለሁ ይሄን። የመጀመሪያው መጽሐፍ ቅዱስ ያየሁትን በህይወቴ ከ shelf ላይ መዘዘ። ጥቁር መጽሐፍ ቅዱስ በጣም አስደናቂ መጽሐፍ ነው የምታነበው እያለ፣ እኔ አይቼ እኮ አላውቅም። በጣም ግሩም መጽሐፍ ነው እያለ እና እንደዛ አድርጎ አንብበኸው ይሆናል እያለ ብዙ ጥቅሶች አነበበልኝ። በቃ ሌላ ያደረገው ነገር የለም። ብዙ አልሰበከኝም፣ ግን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 መቼም ይሄን እንኳን አንብበኸው ይሆናል ብሎ ያነብልኛል። እኔ አይቼውም አላውቅም። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ሰው በሌላ ቋንቋ ነግሮኝ ይሆናል፣ በአማርኛ ሲነገር ግን ሰምቼ አላውቅም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እያለ እግዚአብሔር በቃ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ የሚያምን አይፈረድበትም። በእርሱ በማያምን ግን እግዚአብሔር በላከው በአንድ ልጁ ስላላመነ አሁን ተፈርዶበታል። ሮሜ ላይ እየሄደ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው በቤዛነቱ እንዲያው በጸጋው ይጸድቃል። እኔ ዝም ብሎ አንብበኸው ይሆናል እያለ እስከ ራእይ መጽሐፍ ድረስ አንብበኸው ይሆናል እያለ እኔም እያለ ሰምቼ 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 ይሄ አልሰበከኝም፣ ምን አላለኝም። What happened was እቤቴ ስመለስ ለመጀመሪያ ጊዜ እስከማስታውሰው ድረስ እንቅልፍ ያልተኛውባት ሌሊት ያች ሌሊት፣ the whole night መተኛት አልቻልኩም። ክንፈን almost ሰማዋል። ቃሎቹ ደግሞ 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 ይመጡብኛል። እንዴት አድርጌ ነው ይሄን ነገር የምቀበለው? አላስጸለየኝም፣ ጌታን ተቀበል አላለኝም። እንዴት አድርጌ ነው የምቀበለው? ይሄን ካመንኩስ ድንጋይ ውርወራውን እንዴት እችላለሁ? ቤተሰብስ ቢያባረረኝስ ምናምን እያልኩ ስታገል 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 አደርኩ። ሌሊቱን ሙሉ አልተኛሁም። ጠዋት መፍትሄ ፍለጋ ብንሰነባበትም እንኳን የፈለገ ይምጣ ብዬ መፍትሄ ፍለጋ አውቶቡስ ተራ ከመሄዱ በፊት ሄጄ በሩን አንኳኳ። በሩን አንኳኳ። እሱም ደነገጠ። ምን ሆነ ነው ሲለኝ እየተንፈራፈርኩ ለመግለጽ ሞከርኩ። እኔ ምን እንዳረከኝ አላውቅም። ሌሊቱን ሙሉ መተኛት አልቻልኩም። አንተን ስሰማ ነበረ፣ ደደደደደ እንደዚህ ነበረ ቃሉ እየተመላለሰ ምናምን እና ምንድን ነው እንደዚህ ያደረገኝ ስለው፣ አይ ይሄማ መንፈስ ቅዱስ ነው አለኝ። ምንድን ነው የሚፈልገው ከኔ አልኩ። ጌታን እንድትቀበል፣ ጌታን እንድትቀበል ነው የሚፈልገው። እና እኔ I was ready። ሌሊት already እግዚአብሔር ጨርሶኛል እንዳለ ጉልበቴንና ትምክቴን ሁሉ ስለወሰደው ያን ጊዜ ተንበርክኬ እጆቼን ዘረጋው።
እግዚአብሔር የተባረከ ይሁን። ስለዚህ ማሙሻ አሁን አንተ እግዚአብሔር የሰጠ ይሄ የማገልገል ጸጋ በፊት ያልነበረ ነው። ይህንን ለእኛ ጸጋ የለኝም ማገልገል አልችልም ለሚሉ ሰዎች ምን ትምህርት ትሰጣለህ ትችላለህ?
ጸጋ አለን ብለን ከምናገለግለው ልጀምር። ጸጋ ጸጋ ነው፣ ለማይገባው ሰው የተሰጠ ማለት። ጸጋ ስለኛ የሚናገረው እንደማይገባን ብቻ ነው። ለምሳሌ በትምህርት በማስተማር፣ ስብከት በመስበክ፣ በፈውስ፣ በትንቢት ብናገር ስለ እኔ የሚለው አንድ ነገር ነው። ይሄ ሰውዬ እኮ አይገባውም ነበር። እንደሚገባን act ማድረግ የለብን። በጣም በጣም ችግር አለብን። የምናገለግለው ራሳችን ችሎታችን ይመስለናል፣ አቅማችን ይመስለናል። እንደሚገባን መቁጠር የለብን። ትንቢት ባመጣ፣ ትምህርት ባስተምር፣ ሰዎች በአገልግሎት ቢፈወሱ፣ ያልዳነ ቢድን የሚናገረው ይሄ ሰውዬ ደካማ ነው፣ አይገባውም ነበር፣ እግዚአብሔር ብቻ ነው ክብር የሚገባው። ሌላው ግን ወንድሞች እናቶቼ፣ አሁን ጣምሻ ያለው ነገር ነው። ማገልገል አልችልም፣ ጸጋ የለም አይባልም። ኢየሱስን ስንቀበል ነው ጸጋ በሕይወታችን የጀመረው። እኛ እኮ መጽሐፍ ቅዱስ በጸጋ ላይ ምን ተሰጠን ነው የሚለው? ጸጋ። ኢየሱስን ስንቀበል አሁን የጸጋ ስጦታ የሌለው እውነተኛ አማኝ አለ ብዬ አላምንም። ፈልገን አላገኘነው ይሆናል እንጂ አለ። ወይ መርዳት ይሆናል፣ ወይ መስበክ ይሆናል፣ ወይ እንትን ማድረግ ይሆናል። እና የለኝም ብለን ከመቀመጥ እግዚአብሔር ይጠብቀን። ለምን መሰላችሁ? አሁንም አገኘው በቃ ፈርቶ ድሮም ይሰብካል ብሎ ግን listen፣ አሁን ጌታ ኢየሱስን ስንቀበል ወደ አካሉ ነው ያመጣን። ወደ አካሉ አመጣንና የአካል ብልቶች ነው ያደረገን። ተግባር የሌለው የአካል ብልት እኮ የለም። እያንዳንዱ ነገራችን ይሰራል። ስለዚህ ድርሻ አለሽ ማለት ነው፣ ድርሻ አለ ማለት ነው። ፈልገን ነው እንጂ ማግኘት ያለብን። ማሙሻን ጸጋ የሰጠ አምላክ የመጨረሻውን ሰውዬ መናገር የማይችለውን ትንሽ ትንሽ ትናገሩ የነበራችሁትንማ በጣም አድርጎ ጸጋ ሰጥቷል ብዬ ነው።
ክብር ለጌታ ይሁን። አገኘሁኝ አሁን አንተ አይነ ስውርነትን ሲያገለግል አገር ለአገር አውሮፓም አፍሪካም ነው ክፍለ ሀገርም ነው እንደዚህ እያገለገልክ በደስታ እየወጣ እየገባ ሙሉ አካል አለኝ ብሎ የሚያጉረመርም የማያገለግል የማያመሰግን ሰው ምን ትመክራለህ?
እኔ ምን እመክራለሁ? ቆሜ እኮ ስዘምር በራሳቸው ብዙ ሰዎች እንዴ እኛ እኮ ተኮነንን ይላሉ። ለምን እንደሚኮነኑ እኔ ግራ ይገባኛል። ምክንያቱም እንደው በእውነት እግዚአብሔር አምላክ ኢየሱስን ካሳየን በኋላ፣ ኢየሱስን ካገኘነው በኋላ እንዴት ነው ልናጉረመርምስ የምንችለው? እኛ እኮ አሁንም እንኳን ብንሞት የምንሄድበትን የምናውቅ ሰዎች ነን። እንዴት አድርገን ነው የምናጉረመርመው? እኔ ደግሞ አሁን ወንድሜ ማሙሻ እንደተናገረው ነው፣ የማይገባኝን ነው እንዴ በዚህ ቦታ ላይ እኔ ካገለገል እንደውም እንዳገለግል የሚገባኝ አይደለሁም ብዬ ነው ሁልጊዜ የማስበው። ስቆ ወደዚህ ቦታ ስመጣ ለአገልግሎት ጣምሻ ደውሎ ተዘጋጁ እየመጣሁ ነው ሲል ልቤ ፍርሃት ይጨምራል። እንዴት ነው የማገለግለው? ይሄን ያህል ዓመት ከዘመርኩኝም በኋላ ጸጋው ነው የኔ አቅም፣ የእያንዳንዳችን አቅም እና ይሄንን ነው እኔ የማስበው።
እና ለእነዚህ ምን እመክራለሁኝ? እግዚአብሔርን አመስግኑ። እኔ አሁን እኮ ትናንት እናንተን የነገርኳችሁ እነ ምህረተአብ፣ እነ ክርስቲያን ግርማ፣ እነ ኢታና፣ እነ ኢሉ እዚህ እያሉ አብራችሁ ማምለክ ነው እንጂ ደግሞ የምን ማጉረምረም ነው አልኳችሁ አይደል? መዘመር እኮ ነው። እነዚህ ልጆች በጣም የሚገኙ ልጆች አይደሉም። እኔ አሁን እዚህ መሀል አሁን ዳንኤል እውነቱ ለምሳሌ ከኮሎምቦስ የመጣ ወንድም አለ፣ እኔን ሰላም ሊለኝ፣ ጌታ ይባርከው። በዚህ አጋጣሚ ከባለቤቱ ጋራ በእውነት ልታጨበጭቡ ከፈለጋችሁ ትችላላችሁ። እና እነዚህ የመሳሰሉ በእናንተ መካከል ያዘምሯችኋል። በጣም ደስ እያላችሁ እግዚአብሔርን አመስግኑ እንጂ ለምን እናጉረመርማለን? እኔ ከጸሎቴ አብዛኛውን ጊዜ የሚወስደው ምስጋናው ነው እና አመስግኑት ነው እኔ የምላችሁ። ምክንያቱም ምንም የጎደለብን ነገር የለም በእውነት። እና ከዚህ በላይ ጣምሻ ምንም በዚህ side ብዙም ነገር የለኝም እና ይሄ ነው።
እግዚአብሔር የተባረከ ይሁን። ወደ ሁለታችሁ relationship ስንመጣ እንዲያውም ይሄንን እንደዚህ ያለ የምስክርነት ጊዜም ልናዘጋጅ ያሰብነው የሁለታችሁ ታሪክ ነው። Unique relationship ነው ያላችሁ ሁለታችሁ እና ይህ ታሪካችሁ የት ጀመረ? በእናንተ በሁለታችሁ መካከል እግዚአብሔር የሰራው ነገር ምንድን ነው? አገኘውና ማሙሻ ምንም የሚነጣጠል ታሪክ የላችሁም። እንዴት ነው የተገናኛችሁት? አንዳችሁ በአንዳችሁ ላይ ያለው ነገር፣ እግዚአብሔር ያደረገው ነገር ምንድን ነው? አገኘሁ ጀምር።
አይ፣ እኔ ታላቁ ስለሆንኩ እሱ በቁመት ነው እንጂ የሚበልጠኝ በእድሜ እኔ እበልጠዋለሁኝ። እኔ እጀምራለሁ። እንግዲህ እኔና ማሙሻ በእውነት አሁን ጊዜ አይበቃም። በእውነት እንዴት እንደተገናኘን ደግሞ ሰፊ ታሪክም አለው። ባጭሩ ግን እሱ አንድ አመት ከኔ ከገባሁበት ኮሌጅ ውስጥ አንድ አመት senior ኤ ነው ከኔ። ግን አንዲት ኮርስ መጨረስ ነበረበትና ለእሷ ብሎ አንድ ጠማማ አስተማሪ አጋጥሞት የማይሆን ነገር ሰጥቶት ስለነበር እሷን ለማስተካከል አንድ አመት ሲዘገይ ነው የተገናኘነው እንጂ አንገናኝም ነበር። እንኳን አስተማሪ ጠመመና አቆየው መሰለኝ። እና እሱ ፊዚክስ ነው የተማረው፣ እኔ ደግሞ የኢትዮጵያ ቋንቋዎችን ነው የተማርኩት። እና እዛ ኮሌጅ ውስጥ ኮሚቴ ነበርኩኝ፣ ማሙሻም ነበረ። እና በአቅራቢያችን ወዳለው ኮተቤ መካነ ኢየሱስ ሄደን fellowship እናደርጋለን። ያው ታውቃላችሁ የ fellowship ህይወት እንዴት እንደሚጣፍጥ። የኢትዮጵያ ቤተ ክርስቲያን ያደገው parachurch በሚሰሩ ነው። በእውነት በእነኚህ በ fellowship፣ በነ Great Commission፣ በነ World Vision መምህር ሆነው በሄዱ፣ የጤና ባለሙያ ሆነው በሄዱ ነው ቤተ ክርስቲያን ትልቅ ደረጃ የደረሰችው። ውለታቸውን እግዚአብሔር ይከፍላል። በእውነት በሰማይ ዋጋቸውን ይከፍላል እና ይህንን አውቃለሁ። እዛ ከነበረው ወደ 2000 ምናምን የሚሆን የግቢው ተማሪ ወደ 300 የምንሆነው አማኞች ነበር። ይሄ ትልቅ ቀላል ቁጥር አይደለም። ይህንን ደግሞ የምናገኝበት አጎንብሰው ሲያመሰግኑ ነው የምናገኛቸው እንጂ አይገኝም። ማን ክርስቲያን እንደሆነ እራት ሊበላ ሲል የሚያመሰግን አለ። አንዳንዱ ግን በጣም ደካማ የሆነ አያመሰግንም፣ ያው እንዳይነቀፍ ብሎ። እና በእንደዛ ነው ሰዎችን የምናገኘው። ማሙሻና እኔ እዛ ተገናኘን እና እኔ ደግሞ ትንሽ አገልግሎትም እያገለገልኩ ስለነበረ፣ አልበም በእርግጥ እንትን የመጀመሪያ ስራ አልሰራሁም እና ግን አገልግሎት አገለግል ስለነበረ 22 አካባቢ አንዲት ሁለት ክፍል ቤት ጋዜጣ የተለጠፈች ተከራይቼ ነበረ እና እዛ ከማሙሻ ጋር እንድንመጣ ቤቴን አሳየሁት። እሱ በጣም active፣ አሁን እንደሚናገረው ቶሎ ቶሎ የሚናገር ሰው አይደለም። ዝግ ያለና ጭምት ነው። ግን ወደ ቤታችን እንድንሄድ ጋበዝኩት። ምክንያቱም አንዳንድ ነገሮችን ያነብልኝ ነበር። አንዳንድ የእንግሊዘኛ እንትኖች statement ኦችን ለሚያዩት ሰዎች ነው የምናስነብበው እና በጣም friendly ነበረ እሱ። በጣም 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 ቀረበኝ፣ ተገናኘን። Of course እሱ ብቻ አይደለም፣ ሌሎችም ደግሞ ከሌላም አካባቢ የመጡ አንድ ሶስት አራት የሚሆኑ በስደትም በምንም የመጡ እኔ ቤት የሚኖሩ ነበሩ። እና ግን የሚያገለግለን በጣም ጌታ ይባርከው ማሙሻ ነበር። በእውነት ማሙሻ ማለት ገና እኔ ደረጃውን አልደረሰበትም ባይ ነኝ እኔ ገና። ምክንያቱም የነበረው ትልቅ ትህትና ነበረ። ከሁላችን የሚሻል ሆኖ እያለ በእኛ መካከል ወጥ ይሰራልን ነበር። ልብሳችንንም እንትን ያደርግልን ነበር። በሁሉ ነገር እኔን በተለይ ያገለግለኝ ነበር። እጄን ይዞ እየመራ ወደ አገልግሎት ይዞኝ ይሄድ ነበር። በየክፍለ ሀገሩ በምንሄድበት ጊዜ ቁጭ ብሎ ቁጭ ብሎ የሚፈሰውን ይጠጣ ነበር እና የትንቢት መልእክት ሲመጣ ሰዎች እየጮሁ ወደ እኔ የሚመጡ ይመስለኛል፣ ወደ እሱ ይሄዳሉ እና የምትሄድበት ረጅም ነው ምናምን ይሉታል እየሄዱ በቃ። እና ብዙ ትንቢት ነበረው በእውነት። እንዴት አይነት ወደ እኔ የሚመጡ ነበር የሚመስለኝ እና ወደ እሱ ይሄዳሉ እና በብዙ መልኩ ነበረ እኔን ያገለገለኝ። አሁን ከኔ የበለጠ እጥፍ ጉዞ ያደርጋል። ከኔ የበለጠ እጥፍ ያገለግላል። እኔ ደግሞ ከኔ የበለጠ ጌታ ሆይ ባርከው እያልኩ ጸልይለታለሁ። ሁልጊዜ ነው የምጸልይለት። ምክንያቱም በጣም ዝቅ ብሎ ነበር የሚያገለግለን፣ በጣም ዝቅ ብሎ ነበረ እኛን የሚረዳን እና በጣም በዛ ጊዜ ያው ደስተኛ ነበር። እንግዲህ ተመልከቱ፣ ኮሌጅ ውስጥ መስክራችሁለት ሁለት ሶስት ሰው ብትመሰክሩ ሁለቱ ይድናል። በእውነት የሚገርም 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 ዘመን ነበር። የመንፈስ ቅዱስ አንድ ቀን ሌሊት እንደውም ተሰብስበን ስናመልክ ፖሊሶች ሰው ቤት መጥተው በቃ ዙሪያችንን ከበውን አስረውን አደሩ። ቀበሌ ይዘውን ሄዱ። ከዛ በኋላ በቃ ብዙ ነገር ነበረ ብቻ። እና እሱ ደግሞ የመጣው ወዲያውኑ ይሄ የመጨረሻው የብሔራዊ ውትድርና የመጨረሻ ዩኒቨርሲቲዎች ዝመቱ ተብሎ ብላቴ ቆይቶ የመጣ ነው። የተሰበረ ህይወት ነው እና ብዙ ቦታዎች አብረን ዞረናል። ሰዎች አንዳንድ ጊዜ ማሙሻን ስለማያውቁት ያ አብሮ የሚሄደው ቀጫጫው የት ሄደ ይላሉ። እና አንዲት ሴት እንደውም እንደሱ አንዲት እህት እዚህ ሀገር መጥቶ አረ እንዲያው ያ አብሮት የሚሄደው እንደው ምናምን አለ፣ ለአገልግሎት መጥቶ እዚህ ሀገር ማለት ነው። ያ አብሮት የሚሄደው አለ ስትል እኔ ነኝ አላት። በጣም ተገረመች። እና እሱ ደግሞ ይንገርህ።
ቅርብ ጊዜ የዛሬ 2 ዓመት እንደዚህ አካባቢ እኔ እንግዲህ እኔን ማሙሻ ነው ሰው የሚያውቀው አሁን አሁን ያለውን ማለት ነው። ያን ጊዜ ካገኘው ጋር ስንገናኝ በጣም ቀጫጫ ነበርኩ፣ ጸጉሬ ይንጨባረር ነበረ እና በቃ አገኘው በሚሄድበት ቦታ ሁሉ አብረን እንሄዳለን። መድረክ ላይ የማወጣው እኔ ነኝ፣ የማወርደው እኔ ነኝ እና በዚህ ነው የምታወቀው የነበረው። እና የዛሬ 2 ዓመት አካባቢ አንድ ከማገለግልባቸው አዲስ አበባ ውስጥ ከማገለግልባቸው አብያተ ክርስቲያናት መካከል አንዱ የታወቀ ትልቅ ቤተክርስቲያን ነው። ፓስተሩም የታወቀ ነው። እና ቁጭ ብለን ኮንፈረንስ ተጋብዤ ኮንፈረንሱ ከመጀመሩ በፊት ቢሮ ውስጥ ቁጭ ብለን እናወራ ነበር። እና ቁጭ ብለን እያወራን ስለ ድሮ ወሬ የተነሳና እሱ የሚያወራልኝ አሁን ስላለሁት ማሙሻ ነው። እና በኋላ አይ ፓስተር እኔ እኮ ድሮ ነው የማውቅህ አልኩት። የት ነው የምታውቀኝ ደግሞ እባክህ ምናምን አለኝ። እኔ ድሮ እንደማውቀው አያውቅም ነበር። በኋላ እሺ ቆይ እንዴት ላስታውስ መሰለ ምናምን አልኩና እናንተ church ድሮ የነበርክበት ቤተክርስቲያን አገኘው ይመጣ ነበር አይደለም ምናምን፣ እንዴ አጉ ይመጣ ነበር ምናምን አለኝ። አገኘውን ይዞት የሚመጣ አንድ ቀጭን ልጅ ሁሌ አገኘውን የሚመራ ልጅ ትዝ ይልሃል ወይ? እኔ ይገርምሃል አለኝ። አገኘውን ባገኘሁት ቁጥር እጠይቀዋለሁ እያልኩ ያ ልጅ የት ገባ ታውቀዋለህ አለ። ከዛ ማመን እኔ እንደዛ የረሳኝ አልመሰለኝም። አንተ ታውቀዋለህ እንዴ ያንን ልጅ? እኔ እኮ የት እንደገባ አላውቅም። እኔ አገኘውን ሳገኝ ሁሌ እረሳለሁ አለኝ። አይ ፓስተር እኔ ነኝ እኮ አልኩና መሬት ላይ ከመውደቅ በስተቀረ ከማልቀስ በስተቀረ አማራጭ አልነበረውም። እኔ ጌታ ኢየሱስን ተቀበልኩ፣ ተጠመቅኩ፣ ኮሌጅ ገባሁ። ስለ አገልግሎት አላውቅም፣ ስለ ምንም ነገር አላውቅም። ወደ አገልግሎት ውስጥ ይዞኝ የገባው የ Christian Students Fellowship ነው እና መምህራን ኮሌጅ ገባሁ። እንደተባለው ፊዚክስ እማር ነበረ። ከዛ እዛ ውስጥ ሆኜ ሳገለግል በመጀመሪያው ዓመት በጣም ብዙ የሚያገለግሉን ሰዎች ነበሩ። የኮሚቴ አባላት አሉ፣ counselors አሉ፣ ያገለግሉናል፣ ምን ይላሉ እና ከነሱ ስር ሆኜ ሳገለግል then second year እያለሁ fellowship ኡን ከሚመሩት መሪዎች መካከል ሆንኩኝ ማለት ነው። እና fellowship ኡን መራ ነበር፣ አገለግላለሁ። አገልግሎት እዛ ነው የጀመርኩት። እሰብካለሁ፣ አስተምራለሁ፣ እንመሰክራለን፣ ኮንፈረንስ እናደርጋለን፣ በጣም ብዙ ነገር እናደርጋለን። በመካከል ያው በቀደም ያልኳችሁ ብላቴ ሄድን እና አገልጋዮችን እየፈለግን እያመጣን እንዲያገለግሉ እናደርጋለን። የተለያዩ አገልጋዮችን ከከተማ እያመጣን ማለት ነው። እና ከዛ second year ለመጨረስ ወደ መጨረሻ እያለን ከዘመቻ መልስ ማለት ነው። ከዘመቻ መልስ የመጨረሻ ፕሮግራም ስናዘጋጅ ኧረ አንድ ዘማሪ ተነስቷል ከሰበታ አካባቢ፣ እሱም ብንጋብዘው ጥሩ ነው እንዲዘምር ተባለ። ኮሚቴው ስንወያይ ማለት ነው። ኮሚቴ chair ሳረግ ስለነበር የዛን ጊዜ። ከዛ በጣም ጥሩ ነው እሱን እንጋብዝ ምናምን ተባለ። እንዲያውም next year እዚህ fresh ተማሪ ሆኖ ይገባል ሲባል excited ሆኖ ከዛ ጋበዝን፣ መጣ። በክራር ነበር የሚዘምረው። አገኘ ክራሯን ነው የሚያክለው የነበረው እሱ ራሱ።
አዎ፣ ትክክል ነው።
Then ልነግራችሁ አልችልም። እኔ አሁን ለምሳሌ ምስጋና ምስጋና ክብር ቅድም የዘመርነው መዝሙር ያን ጊዜ የዛሬ 25 ዓመት በፊት እንደዚህ ሲዘምረው ነው እና ኬት መጣ ምናምን አለ። It's like ኃይለኛ እንዳንተ የለም ይዘምራል። ምስጋና ምስጋና እንዳለ ድብልቅልቅ ወጣ ጉባኤው ማለት ነው። ስቅስቅ እያልኩ አለቅስ ነበር። የዛን ጊዜ ነገራችሁ እስካሁን ድረስ ያስለቅሱኛል መዝሙሮቹ። ከዛ አለም ያቺ ጊዜ ናት ለመጀመሪያ ጊዜ እንትን ያለችን። ከዛ በኋላ next year በሚመጣበት ጊዜ፣ እሱ freshman ሆኖ በሚመጣበት ጊዜ የምጨርሰው ኮርስ ነበረኝ። እሱን እጨርስ ነበረ። ተዋወቅን። ያ ጊዜ ከዛ ጊዜ በፊት አንድ ዓመት በፊት ብላቴም ከመሄዳችን በፊት እግዚአብሔር በጣም በብዙ መንገድ ወደ አገልግሎት እንደጠራኝ confirm ያደርግልኝ ነበር። ህልም አያለው፣ ትንቢት እሰማለሁ፣ ስንት ነገር። I was ready። እና መጨረሻ ላይ ልክ ትምህርት እንደጨረስን crossroad ላይ ነበርኩኝ እኔ። ሄጄ ስራ ልስራ ወይስ እግዚአብሔር የጠራኝ አገልግሎት ላይ ልሰማራ? በኋላ ከብዙ ውጣ ውረድ በኋላ እና ከብዙ confirmation በኋላ፣ በጣም ብዙ ነገሮችን እግዚአብሔር ከተናገረኝ በኋላ I decided ወደ አገልግሎት ለመምጣት ማለት ነው። ከዛ እኔ እግዚአብሔር በቃ በጣም ብዙ ነገር አልነገረኝም ነበር። መጨረሻውን ብቻ ነው እንጂ የነገረኝ፣ መሀል ላይ ምን እንደሚፈጠር አላወኩም። ልጅ ነበርኩ ገና እና እኔ የመሰለኝ አሁን የማረገውን እንደማረግ ነበር። ወዲያው ጉባኤ እየተሰበሰበ ስሰብክ ነው የሚታየኝ። ማአት ጉባኤ ነው ያሳየኝ እግዚአብሔር በህልሜ። ስንት ነገር በቃ ጫፉ የማይታይ አይነት ጉባኤ ቆሜ የሆነ ነገር ሳረግ ነው እግዚአብሔር ያሳየኝ። ወጣው በቃ እኔ በቃ በአንድ በኩል አታለልከኝ ምናምን የሚሉት ነቢያቱ somehow እግዚአብሔር አታሎ ያስገባኝ ነገር ሁሉ ይመስለኛል። ከዛ ትልቅ ጉባኤ ምናምን ጠብቄ ስሄድ ጉባኤም የለም፣ የሚሰማኝም የለም፣ የማገለግልበት platform ም የለም፣ ፍራንክ የሚሰጠኝም የለም፣ የት እንደሚሄድ አላውቅም። እና ከዛ ቅድም እንዳለው አገኘው ቤቱ ሄድን። ከዛ አብረን መኖር ጀመርን። ከዛ በጣም ብዙ ታሪክ አለው። እኔ መቼም ምን እንደነካችሁ አላውቅም፣ ለምን እንዳነሳችሁብኝ። ግን ከዛ በኋላ እኔ አይ ለምን አጥቢያ ቤተክርስቲያን ሄጄ አላገለግልም እዛ የድሮ ጌታን የተቀበልኩበት ብዬ ቀጥ ብዬ ሄድኩ። በመሀል ማለት ነው ለማገልገል። ከዛ ሽማግሌዎች ነበሩ። ሽማግሌዎቹ ሁሉም ወዳጆቼ ናቸው፣ እስካሁንም ወዳጆቼ ናቸው። እኔ እግዚአብሔር ጠራኝ ብዬ ምስክርነቴን ታታታታ አድርጌ ተናገርኩ። እና ብዙ ጊዜ ሰው የሚሰጠኝ መልስ እርግጥ አሁን ራሱ ያ ልጅ ቢመጣ እኔ ሰማው ነበር ብዬ ራሱ እኔ ራሴ እገርማለሁ ስለ ራሴ። በጣም ትንሽ ልጅ ስለነበርኩ ሰው አይ ግድ የለም አሁን ስራህን ስራና ወደ ስራ ግባና ትንሽ አደግ ስትል ትጀምራለህ ምናምን ነበር የሚሉኝ። እና ሽማግሌዎቹም ሰሙኝ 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 እና አሁን እግዚአብሔር ጠርቶኛል የምትለው አዎ፣ ለምን ትንሽ ጊዜ ሰርተህ አንተ ሌላ ጊዜ አናይህም ምናምን ስል ይሄ ምክር convince ስለሚያደርገኝ ብዙ ጊዜ ስጸልይ እግዚአብሔር ወጣትነቴን እንደሚፈልገው ይናገረኝ ነበር። ይሄ ነገር እኮ እግዚአብሔር ይሄን እድሜ ነው የምፈልገው ብሎኛል ስል በኋላ አይ በቃ እኛ ጥሪ እንዴት መለየት እንዳለብን አናውቅም፣ ለክልል ጽሕፈት ቤት እንጽፍልሃለን አሉ። እሺ አልኩ። ደብዳቤ ለክልል ጻፉልኝ፣ ክልሉ ያጣራህ በሚል ማለት ነው። በኋላ እኔ ክልል ጽሕፈት ቤት እንዳለም አላውቅም ነበር። ማን እንደሚሰበስበው ጠቆሙኝ። እኔ ስለ ቤተ ክርስቲያን አሰራር አላውቅም። ሄጄ ለክልል ሰጠው ባህር ዳር። ከዛ ደግሞ ክልሉ ስራ አስኪያጅ ኮሚቴ ተሰበሰበ። ተሰበሰቡና ቁጭ አድርገው መረመሩ። ከዛ አዩኝ። እነሱም አይ እኛ ይሄ ነገር የመለየት ልምዱ የለንም አሉ። ታዲያ ምን ይሻላል አሉ። ለዋና ቢሮ ደብዳቤ እንጻፍልህ አሉ። ዋና ቢሮ የት ነው ምናምን ስል አዲስ አበባ ነው ተባለ። የእኛ ቤተክርስቲያን ዋና ቢሮ የዛን ጊዜ አዲስ አበባ ነበረ እና አሁንም እዛ ነው። እርግጥ ግን የሚስዮን ጣቢያ ውስጥ ነበር፣ የ Swedish Mission ጣቢያ ውስጥ ነበረ። በኋላ ካገኘው ጋር ስለነበረ የምንኖር የነበረው የዛን ጊዜ ደብዳቤውን ለመስጠት Swedish Mission ሄድን። አንድ እንዳለ የሚባል ሰው አለ፣ ለእሱ ስጣና እሱ የሚለንን እናደርጋለን አሉ። ከዛ እሺ ለእንዳለ እንሰጣለን ምናምን ስንል ዘበኛ አትገቡም አለ። ብንለምን ብንለምን እምቢ አለ። በቃ አትገቡም አለ። በነገራችን ላይ አሁን እዛ ግቢ በሄድኩ ቁጥር ዘበኞቹ ሁልጊዜ ሰላምታ ይሰጡኛልና ያችን ቀን ሁልጊዜ አስባለሁ። አትገቡም፣ ምንም አይነት ከፈለጋችሁ ደብዳቤ ጥላችሁ ሂዱ እንጂ አትገቡም አለ። እኔ እናገኘው በኋላ እንዴ ሰውየውን ማግኘት አለብን። አይ ሰውየውን ማግኘት አትችሉም። በኋላ እንዲያውም አገኘው ኃይለኛ ነገር ትንሽ ተናገረው። በኋላ እንዲያውም ዞር በሉ አለን። በቃ አባረረን። ደብዳቤውን ጥዬ ጠፋሁ። የቤተ ክርስቲያን ድምፅ መሰለኝ እኔ የዘበኛው ድምፅ በቃ አልፈልግም ያለች መሰለኝ church። ከዛ ተስፋ ቆረጥኩ። ከዛ በኋላ ቁጭ ብዬ የት እንደሚሄድ ግራ ሲገባኝ አንዳንድ ጊዜ ወደ ስራም ተመልሼ ለመግባት tempted ስሆን somehow እግዚአብሔር አብረን መኖር ስለጀመረ በእርግጥ አገኘው ነበር ማለት ነገር የሚረዳኝ የነበረው። አሁን ብዙ ሰው አገኘው መድረክ ላይ ስለማወጣው ስለማወርደው ክፍለ ሀገር ስለምመራው ስለነበረ አገኘውን የሚረዳው ልጅ እያለ ነበር ያን ጊዜ የሚያወራው የነበረው። እኔ ለማስተካከል እሞክራለሁ። አገኘው የሚረዳው ልጅ ነኝ ምናምን እያልኩ ማለት ነው። የት እኖር ነበር እኔ? ምን እበላ ነበር? ምን እጠጣ ነበር? የት እንደሚያመጣው አላውቅም። እንደ ኤልያስ ቁራ ያቀብለው ምን ይበላ አላውቅም። እያመጣ እንበላ ነበር። What happened፣ እኔ በልቤ ውስጥ የተሰማኝ አገልግሎት አይደለም ወይ የፈለግከው ነው መንፈስ ቅዱስ እና ይኸው ከዛ ቀጥ ብዬ እንደ አገልግሎት with no complain። በነገራችን ላይ አገኘውን እየረዳሁት እንደሆነ አስቤ አላውቅም። የዛን ጊዜ እንዞራለን በየገጠሩ በየከተማው በደስታ። አዳር ፕሮግራም ነበር የዛን ጊዜ ማት የሚያገለግለው አገኘው። ይዤው እሄዳለሁ። አዳር ፕሮግራም ሲኖር ደግሞ ደስ ይለናል። በዛውም አንዳንድ ነገር ስለምንበላ እራት ማደሪያም ስለምናገኝ እንደዛ እያለ ነው። እንዴ እኔ ያላወቅኩት ነገር ምንድን ነው? እግዚአብሔር ለካ ያን ጊዜ እያዘጋጀኝ ነበር። እኔ የመጀመሪያ seminary education የምለው ያን ጊዜ ነው። የመጀመሪያ የ ministry training ያ አላውቅም ነበር church አገልግሎት ዘልዬ ብገባም ብቁ አልነበርኩም የዛን ጊዜ። ስለዚህ እግዚአብሔር ያደረገው ምንድን ነው? ያልሄድኩበት የለም ልነግርህ አልችልም። እኔ ነግሬያችሁ እንደሆነ ከዚህ በፊት አላውቅም። ለመጀመሪያ ጊዜ በአውሮፕላን የበረርኩት ባገኘው ምክንያት ነው።
ወዴት ነበር እንኳን? መቀሌ ነው የሄድነው።
የመጀመሪያው flight መቀሌ ኮንፈረንስ ተካሄዶ World Vision ነበር ስፖንሰር ያደረገው። አገኘው እንዲዘምር ሲጠሩት አይ በቃ የሚረዳም ልጅ በዛ እዛም እንዲረዳ ትኬት እንግዛ ተብሎ የመጀመሪያ ትኬት በ World Vision ተገዝቶልን አገኘውን በመርዳቴ ምክንያት መቀሌ ድረስ ሄድን። ቁጭ ብዬ እማር ነበር በየኮንፈረንሱ ቁጭ ብዬ እንደዚህ ነው እንዲህ አገልግሎት እያልኩ በጣም ጥሩ ጥሩ መምህራን ሲያስተምሩ ለእግዚአብሔር ስለት እየተሳልኩ ማለት ነው። አንዳንድ ነገር አለቀቀኝም ነበር የድሮ። ጌታ በቃ እንዴ እንደዚህ አይነት opportunity እንደዚህ ሰውዬ ከሰጠኸኝ እንደዚህ ሰውዬ እሆንልሃለሁ እያልኩ I promise ምናምን እያልኩ ከዛ ደግሞ አንዳንድ ሰዎች ደግሞ መድረክ ይዘው ያው የሚያበላሹ ሰዎች ምናምን ሳይ እንዴት ሰው እንደዚህ መድረክ ይዞ እንዴት joke ይጆክካል እንዴት እንደዚህ ያደርገና I promise ጌታ ሆይ እንደዚህኛው ሰውዬ አልሆንም እንደዚህኛው ሰውዬ እሆናለሁ። እግዚአብሔር rich የሆኑ ነገሮችን የሰጠኝ የዛን ጊዜ ነው። እና እኔ በብዙ ሰው ትከሻ ላይ ተንጠልጥዬ ነው እዚህ የደረስኩት። አንዱ መሰላል አገኘው ነበር። ከዛ በኋላ እየዞርን ስናገለግል አልፎ አልፎ እሱ የሚሄድባቸው ጉባኤዎች ቃል አካፍል ስባል ቃል ሳካፍል ምናምን ሳረግ ከዛ ደግሞ ጊዜው ደርሶ ደግሞ ያቺ ደብዳቤ ስትገኝ ደብዳቤዋ ተገኝታ ከቤተ ክርስቲያን ጋር እግዚአብሔር ሲያገናኘን ከዛ ከናገኘው ጋር ሄጄ እንደገና ordained ስሆን በቤተ ክርስቲያን ይህ ሁሉ ነገር የሆነው ያን ጊዜ ነበረ። እግዚአብሔር እንደዛ አድርጎ በአገልግሎት አዘጋጅቶኝ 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 ጊዜው ሲደርስ አገኘውም ሊያገባ ሲቃረብ ማለት ነው። ያን ጊዜ ነው ቤተክርስቲያን fully የተቀበለች እና አበቃ። ያ seminary አበቃና በሌላ መልኩ ደግሞ እግዚአብሔር ወደ ሌላ Bible college ላከኝና በአገልግሎት ሂደት ውስጥ እግዚአብሔር ያዘጋጀኝ በዛን ጊዜ በነበረው ነገር ነው። በህይወት በመማማር ብቻ ሳይሆን በአገኘው ምክንያት በሚሄድባቸው ኮንፈረንሶች ነው እኔ እግዚአብሔር ያዘጋጀኝ።
ትንሽ ከፈቀድክልኝ ደግሞ በእውነት
በዛው ላይ ስለ loyalty፣ ስለ friendship፣ ስለ ታማኝነት፣ አብሮ በጓደኝነት ስለ መዝለቅ በደስታው በመከራው ከእናንተ የምንማረው ነገር ካለ በዛው አስተካክል።
አዎ በጣም ብዙ ነገር መናገር እችላለሁ። ግን በዛውም ግን አንድ ቀን ዕለት በእውነት ነው ገነት ቤተ ክርስቲያን አገልግለን ስንመለስ የማሙሻም ደግሞ እኔ ልክ እንደ paradigm shift እንደዚህ ቅይር እንደምትል ደግሞ ያጋጠመን አንድ ነገር አለ። እኔን ሲያገለግለኝ እንደቆየ ሲረዳኝ ሲያግዘኝ እንደነበረ አሁን ልክ እሑድ ፕሮግራም ላይ የሰበከው ሰውዬ interview ማድረግ ይወዳል ሰው እና ልክ መኪና ላይ በሱ መኪና ተጠቅመን ነው አብረን የሄድነው። እንግዲህ ታውቃላችሁ እድሜ ልካችንን ቅድም እንደነገራችሁ ነው ታክሲ እንኳን afford ባናደርግበት ሁኔታ ነበር እና በጣም ደስ አለን። ከኋላ ተቀምጠን በዛ ምን በመሰለ ከፍ ባለ ላንድ ክሩዘር መሄድ ለኛ በጣም ትልቅ ነገር ነበር እና አገልግለን ስንወጣ የት ስለ እኔ ጠየቀኝና ያ ወንድም ልክ ጨረሰና አንተስ የኔ ወንድም የት ቤተክርስቲያን ሲለው ህይወት ብርሃን። ህይወት ብርሃኖችማ በጣም እኮ የምትገርሙ ናችሁ። ሶስት ተማሪ አስተምረላችኋለሁ ብዬ ሰው የለም አላችሁ አለው። ኧረ እኔ እኮ አመልክቼ ነበር አለ። እንዴ ብሎ በቃ እዛች ላይ ነው የተቀየረው። ወደ ሴሚነሪም የገባበት ሁኔታ ያቺ ነች እና ሄዶ scholarship
በጣም በጣም ይቅርታ አድርግልኝ፣ እዚህ ላይ interrupt ላድርግ። ዶክተር ቢንያሚን ዩሱፍ ስንቶቻችሁ ታውቁት እንደሆነ አላውቅም። እዚህ ሀገር ይኖር ነበረ። በኋላ በእኛ ሀገር መጥቶ እኔ ቤተክርስቲያን መጽሐፍ ቅዱስ ትምህርት ቤት እንዲሄድ already ይነገረኛል። እኔ መጽሐፍ ቅዱስ ትምህርት ቤት እንዳለም አላውቅም concept ኡ የዛን ጊዜ። Bible college ሄደህ ትማራለህ ተባልኩ። ቀኑን መጠበቅ ጀመርኩ። ከዛ በኋላ ለካ ስፖንሰር የሚያደርገኝ እሱ ነበር። እኔ አላወኩም። ከቤተ ክርስቲያን ጋር ነው የተነጋገረው። በኋላ ፈተናውን ወሰድኩ፣ entrance exam ወሰድኩ፣ አለፍኩ። Interview ወሰድኩ፣ አለፍኩ። እና በዚህ ጊዜ class ትጀምራለህ ተባለ። አንድ ሳምንት ነው የቀረው ነው class ለመጀመር ማለት ነው። Scholarship እንደተከፈለ ነው የማውቀው። በኋላ ከአገኘው ጋር አገኘ ገነት ቤተክርስቲያን ሄድን። ገነት ቤተክርስቲያን ስንሄድ ያን ቀን የሚሰብከው ዶክተር ቢንያሚን ነበር። ለመጀመሪያ ጊዜ አየሁት፣ my sponsor ማለት ነው። በኋላ ገረመኝ በቃ መገጣጠሙ። በኋላ ride ልስጣችሁ ብሎ እስከ መስቀል አደባባይ ሊሸኘን ገባ። አሁን የተባለው ነገር ሆነ እና አንተ ሲለኝ እኔ class ጀምራለሁ ስል አይ እናንተ ቤተክርስቲያን እኮ ሰው የለም ተብሎ ተነግሮኛል አለ። እንዴ እኔ አልፌ የለም ወይ ስል አይ በቃ ምንም ሰው የለም ተብሏል። ያቺን ዕለት እዛ ባልሄድ ኖሮ scholarship ይዘጋ ነበረ። እና ከዛ በኋላ እግዚአብሔር በተአምር አስከፍቶት ነው እስከ መጨረሻ ድረስ በጣም ያስተማረኝና በጣም ማረሳውና tuition fee የከፈለልኝ፣ textbook የገዛልኝ፣ በየወሩ ደግሞ የምበላውና የምጠጣው ቤት የምከራይበት የሰጠኝ ዶክተር ቢንያሚን ነበርና always respect him።
እና ያቺ ልክ ነው። ያቺ ጊዜ አትረሳኝም። ሌሎችም ነገሮች በሕይወታችን እግዚአብሔር አምላክ እንደዚህ ነው የሚጀምረው። ሰዎችን ስታገኙ እግዚአብሔር አምላክ መጀመሪያ ሰው ነው የሚሰጣችሁ። ሰው ታውቃላችሁ፣ ሁለት በሁለት የተገመደ አይበጠስም ነው የሚለው እና ለእናንተ ሰው በሚሰጣችሁ ጊዜ አሁን ሰው የሚመስለው በእውነት ነው የምላችሁ። አሁን እሱም እንደተናገረው እኔ ማሙሻ እኔን ነው እንጂ የረዳኝ እሱ ደግሞ ገለበጠው እንጂ አይደለም። በእውነት እግዚአብሔር ግን እንደዚህ አድርጎ ነው እንደ ሰምና እንደ ወርቅ አድርጎ አያያዘን። ያውን ቅድም እንዳልኳችሁ እንደ መጥምቁ ዮሐንስ አድራሽ ነበረ ለካስና አደረሰና ለባለቤት ያስረክቦኝ የራሱን seminary በወር ቀለብም አገኘ። ከዛ ብዙ ያው አንገናኝም፣ ግን ምንድነው እኔና ማሙሻ ላይ ያለ ነገር የነፍስ መተሳሰር ነው እና እኔ የምለውን ነገር ፊቴን አይቶ ያውቃል። እኔ የምናገረውን ነገር በስሜት አሁን አንዳንዱን ነገር የሆነ ነገር ሰማ ቆይ ወደ ማሙሻ ልደውል ነው የምለው እና ልደውልና ከዛ እንስቃለን። የምርም ነገር ቀልድም ነገር ቢሆን ከእሱ ጋር መሳቅ በጣም እደሰታለሁ። ያስፈልጋል። በዚህ ዘመን አንድ ላይ ሆኖ መቀጠል በጣም ያስፈልጋል ወገኖቼ። እኔ እንዴት ነው ሰዎች ለብቻ መሆን የሚፈልጉት? እንዴት ነው ሰዎች ከሰው የሚርቁት? ለሰው በእውነት መድኃኒቱ እግዚአብሔር ሰው አድርጎ ነው የሰጠውና በዚህ በታማኝነት ረጅም ዘመን ላይመች ይችላል አንዳንድ ነገር። አሁን ማሙሻ ከኛ በራቀበት ጊዜ አገልግሎትም እንኳን ርቆ በብዙ ሁኔታ ነው። አሁን እንደምታስቡት አይደለም። ብዙ ሺህ ማይል ነው በአመት የሚበረው። ያንን ሁሉ አድርጎ ሲመጣ እንዴት ነበር አገልግሎትህ ስለው ባጭሩ ባጭሩ ይነግረኛል። እኔም ደግሞ ያጋጠመኝን እነግረዋለሁ። እንደዚህ እያለን ይኸው እስካሁን አለን። ለእኔ ትልቅ ደስታ ወይ ጉድ የእግዚአብሔር ጊዜ ነው ያልኩት እዚህ ቤተ ክርስቲያን ላይ ከእሱ ጋር አሜሪካን ሀገር መገናኘታችን። ምክንያቱም አሜሪካን ሀገር ብዙ ጊዜ ቀድሞኝ መጥቷል እሱ እዚህ፣ ምክንያቱም ስለሚገባው ነው ቀድሞኝ የመጣው እና ብዙ ጊዜ አገልግሏል እየዞረ እና ምን ይላል እንደው ምን አይነት እነኚህ እንደው አሜሪካ ኤምባሲ ምን አይነት እንደው ጠማማ ናቸው፣ ለምንድን ነው ላንተ እንደው የማይሰጡህ ይለኛል። አብረን ብንሆን ይላል ይመኛል። እንደዚህ አይነት ጊዜ ግን አግኝተን በእናንተ ቤተ ክርስቲያን ይሄው ረጅም ጊዜ ተገናኘን። አይደለም እኔና ማሙሻ መገናኘታችንን የሰሙ ሁሉ እግዚአብሔርን ያከብሩታል፣ ያከብሩታል። አዎ ደግሞ በዛ ጊዜ አሁን እንደው ማለት ጣምሻ ስብከት ቢኖር ኖሮ እንደዚህ ረዝም ነበር፣ ረዝሞ እንዳይሆን ለሰው እና ትዕግስታችሁን ጠይቃለሁ። ምን መሰላችሁ፣ ለረጅም ዘመን payroll የሚባል ነገር እኔ አሁን ፈርሜ አላውቅም። ማለት ምንም ነገር የኢትዮጵያን አገልግሎት የምታውቁት ነው። እኔ ጋሽ ሰይፉ ከዚህ ሀገር ትዝ ይለኛል የዛሬ 25 ዓመት ገደማ የመጀመሪያ ቴፕ እንትን ያልኩኝ ጊዜ በራሱ ዝም ብሎ አባዝቶ 200 ምናምን ዶላር ይዞልኝ መጥቶ አቤት የተደሰትኩት መደሰት፣ በራሱ አባዝቶ ሸጦ ይዞልኝ መጣ። እዚህ ከተማ ነው ያለው፣ ደውዬ ሰላም ብዬዋለሁ። እና እኛ ሰዎች ኮት እየሰጡን ሰዎች ልብሳቸውን እየሰጡን ነው ያገለግል ነው።
ይህ ሁኔታ መቀየር አለበት በቤተ ክርስቲያን ሰዎች። እኛ አሁን ጥሩ ነው በእውነት። እኔ አሁን ባለቤቴም መኪና ትነዳለች፣ ምንም አይቸግረኝም። በእውነት በሰላም ወጥቼ በሰላም ነው የምገባው። ደግሞ በብዙ መከራ አልፌ ልጆች ዩኒቨርሲቲ ደርሰውልኛል። ምንም አገልግሎቱ አገልግላችሁ ስትመጡ ፊት ለፊታችሁ የ5,000 ብር ወጪ ኖሮ ቤተ ክርስቲያን ደግሞ የ50 ብር ፖስታ ውስጥ አድርጋ ስትሰጣቸው ምንም ቅስም ይሰብራል። ግን እግዚአብሔር እሱ ቅድም እንዳለው ያዘጋጃል። ሁልጊዜ ሰዎችን፣ መልእክተኞችን፣ ቅድም ለማሙሻ scholarship ኡን ያዘጋጀ ጌታ ሁልጊዜ በኑሯችን በአገልግሎታችን ያግዘናል። እና በቅርብ ጊዜ ከ1 ከ2 ዓመት በፊት አንድ ፕሮግራም እነ ማሙሻ ተሰብስበው እስቲ ለምን አገኘሁን እንደው በቃ እንትን እንበለው ትንሽ ነገር 25ኛ ዓመት ብለን ፕሮግራም እናዘጋጅ ብለው አሉና ጋሽ በቀለ ወልደ ኪዳን የሰበከበት ርዕስ ያስቀኛል። አገኘውና የኢትዮጵያ አብያተ ክርስቲያናት በሚል ርዕስ ነው የሰበከው። እና ምን አለ? አሁን እንደገና ስለ እኔ ማሰብ ጀምራችኋል ብሎ ጳውሎስ የተናገረው ነው። እና ጳውሎስ በብዙ ቦታ ሲሄዱ ለአገልግሎት የሚያስፈልገኝን እባካችሁ እንዲያርጉ፣ እገሌ ይመጣል አደራ እንደምታግዘው አስባለሁ። ኢትዮጵያ ውስጥ ግን እንደዚህ ነውር ነው። ማንም እንዲህ ብሎ የሚናገር የለም። ከተናገረ ደግሞ በጣም ትልቅ ነውር ነው። አሁን እነኛ አዳዲስ የመጡት ቤተ ክርስቲያኖች ሌሎችን ሰዎች አሁን የቀደሙትን ቤተ ክርስቲያኖች እስከ ዛሬ ድረስ እንኳን አልተሻሻለም። ቤተ ክርስቲያን አገልጋይ የሚያልፍበት መከራ ስለ ክርስቶስ የሚቀበለው መከራ ሳያንስ የኑሮ ፈተና ምክንያት ሁለት ነገር ነው መጽሐፍ ቅዱስ ላይ ቸል እንዳትል የሚለው፣ ሌዋዊውንና ድሃን፣ ሁለት ነገር ችላ እንዳትሉ የተባለው። ግን የእኛ አገር እንዴት አድርገን እንባረክ ወገኖች? ስለዚህ አሁን አሁን ግን በእውነት ስለ አገልጋዮች አሁን ማሰብ ጀምረዋል ሰዎች። እና ይህንን የምናገረው በእውነት እግዚአብሔር የልቤን ያውቃል። በምንም motive አይደለም። እኛ ዛሬ የሚያስፈልገንን ነገር አለን፣ ግን በዚህ መንፈስ አይደለም ማወራቸው። ግን እኔና ማሙሻ የከፈልነው ዋጋ ከፍተኛ ነው። የከፈልነው ስለ ክርስቶስ የከፈልናቸው ምንም ችግር የለም። ብዙ መጉላላቶች አሉ። አንዳንድ ቦታዎች ብዙ ፈተናዎች በክርስቶስ ምክንያት የደረሰብን ሁኔታዎች አሉ። ግን እነዚህ አልነበሩም እኛን የሚያስጨንቁን። ሰው ቤት ሄደን እናድራለን እራት ለመብላት። ፕሮግራም አዳር ሲኖር ደስ ይለናል። ምክንያቱም እኩለ ሌሊት ላይ ዳቦና ሻይ አለ። ይሄ አገልጋይ እንደዛ እየዘመርን እኔ አንድ ቀን እኔ ጌታ ሆይ እኔ ያልበቃ አልፈልግም፣ እኔ ከዚህ በኋላ ማህተሙን ኧረ ማን ፈታ አልልም፣ ምክንያቱም ብዙ ማህተም አለ ብዬ ላቆም ነበረ። እና አንድ ጉባኤ ላይ አኩርፌ ሄድኩኝ። በእውነት እኔ አላኮርፍም፣ በእውነት ግን አኮረፍኩ የዛ ቀን። ምክንያቱም ከሰበታ የምመጣው ያን ጊዜ ከማሙሻ ጋር አልተገናኘንም። ከሰበታ ነው የምመጣው፣ ተማሪ ነኝ። በበትር ነው የምመጣው፣ በኬን፣ ኬን የምትባል ዘንግ አለች፣ ነጭ ኬን፣ በእሷ ነው የምመጣው። 26 ቁጥር አውቶቡስን ይዤ መርካቶ አካባቢ፣ አማኑኤል አካባቢ ባሉ ቤቶች ውስጥ ነው የማገለግለው። እና ደግሞ በአንዳንድ ቦታም ወደ ሆሳናም ወደ ምንም እንሄዳለን። አገልግለን ልክ ስንመጣ በቃ ምንም ነገር፣ እውነቴን ነው የምላችሁ፣ ምንም ሰዎች ጌታ ይባርካችሁ ብለው ነው የሚሸኙት። ይሄ ባህላዊ እንትን በጣም ነው የጎዳው የኢትዮጵያን ቤተክርስቲያን እና በጣም አስከፊ ነበር። አንድ ቀን እንደዛ ብዬ ስገባ ወንድማችን አገኘው አለ ፕሮግራም መሪው፣ ዛሬ በጸሎት ይከፍትልናል አይልም እንዴ? ለራሴ እያጉረመረምኩኝ አሁን የሚባለውን አልኩኝ። ይሄ እንደዚሁ ቅዱስ ቅዱስ ምናምን የሚለውን አልኩና አመስግኜ አሜን ተባለ እና እስቲ ትንሽ እንደው እስከምፈታ ድረስ እነሱም አዝማች ይዘምሩ። ያን ጊዜ አዝማች ምርጫ ነው። እስቲ የመጀመሪያ አዝማች ምርጫ ተባለ። ከዛ የሆነ ቦታ እንትን ተባለ፣ እህቶች ምናምን። ከዛ አንድ አዝማች እንዳዘመረ ዛሬ እንዲያውም ቀጥታ ወዳገኘው ነው የምንሄደው አለ። በቃ ወይ ጉድ አልኩና አይ አልኩ በቃና ክራሬን የምቃኝ መስዬ ራሴን እየቃኘሁ ነበረ። እና እየቃኘው ልክ እየነካካው እያለ ከሆነ አቅጣጫ እንደው አለቃ የሆነ መንፈስ ብቻ እንደው እንደ ቦምብ ነው የፈነዳው። ዋ ብሎ ጮኸ ስቃኝ ገና። ከዛ በኋላ የፈውስ ፕሮግራም ይመስል ነበር። ከግራ ከቀኝ አጋንንት ይረግፉ ነበር። ሰዎች ይጮሁ ነበር ማገልገል እስከማልችል እና እኔም ደግሞ ስዘምር የእኔ ድምፅ ነው እንዴ እስከምል ድረስ የሚገርም የሚያንጎደጉድ ድምፅ ይወጣ ነበር። ከዛ ምን አልኩ? ጌታ ሆይ፣ ከዚህ በኋላ እምበላውም ባይኖረኝ፣ ምንም ነገር እንኳን ባይሆን፣ ፈለገ ከዚህ እንኳን ይቺ ከዚህ የከፋም ቢመጣ እስከ እድሜ ዘመኔ እስከ ሞት አገለግልሃለሁ አልኩ። እንደሱ ብዬ አልኩ። ይሄ እኮ ግን እኮ እኔ እንደዚህ መሆን አልነበረብኝም። ነጋዴዎች፣ በዛ በዙሪያ ያሉ ሰዎች ኑሯችንን ቢያንስ ማገዝ እኮ ይችላሉ። በጣም ቀላል ነገር እኮ ነው። እኛ ጋር እኮ እውቀት ነው የሌለው፣ ገንዘብ አይደለም። እውቀት ግን የለም። እንዴት አድርገን ማንን መርዳት እንዳለብን፣ ማንን ማቆም እንዳለብን እና የኢትዮጵያ ቤተ ክርስቲያን ክንዷ መበርታት አለበት። ዛሬም ጊዜ እስከ ዛሬ ድረስ በገጠር ያሉ አገልጋዮች እሾክ እየወጋቸው ሲሄዱ ሞተር ሳይክል ለመግዛት ቤተ ክርስቲያን ስንት የሚያለቅሱ ወንጌላውያን አሉ። ጌታ ሆይ ሞተር ሳይክል ግዛልን እያሉ ሞተር ሳይክል ሲሰጣቸው የምስጋና ፕሮግራም ያዘጋጃሉ። እናንተ ዛሬ መኪና አንዳንድ ጊዜ ትጥላላችሁ እና እነሱ ሞተር ሳይክል ገጠር ውስጥ እና እነኚህ እጥፍ ክብር ይገባቸዋል። በእውነት እንደዚህ የሚደክሙ ሰዎች እጥፍ ክብር ይገባቸዋል። እኔ አንድ ወንጌላዊ አውቅ ነበር፣ እስከነ ልጆቹ የቆርቆሮ ቤት ተከራይቶ የሚኖር። እና እኛም ራሳችን እንኳን ላጤ በነበርንበት ጊዜ ካለን ትራንስፖርት ለምሳሌ ሲሰጠን ግማሹን እንካ ጋሼ እያልን የምንሰጠው እንደዚህ ያለ ሁኔታ ለምንድን ነው የሚቀጥለው? እና ይሄ መቀየር አለበት። እኔ ማሙሻን ለምንድን ነው የማትናገረው ስለው ሁልጊዜ ይፈራል። ትልልቅ ጉባኤዎች ላይ ትልልቅ አብያተ ክርስቲያናት access አለ። አብያተ ክርስቲያናት ሲሰበሰብ ትልቅ ነገር ይሄ ነገር ለምንድን ነው የማትናገሩት? እንዳውም አንድ ጊዜ ወንድሜ ደሉን ታውቁታላችሁ። ደሉ ስጡ ይሰጣችኋል የሚለውን ለመናገር ብሎ አደራችሁን ስጡኝ አላልኩም ሲል ሰምቼዋለሁ። እና ስጡ ይሰጣችኋል ነው እንጂ ያልኩት ስጡኝ አላልኩም አለ። እና ስለዚህ በጣም ትልቅ ፍርሃት ነው ያለው። እንዲህ ሐዋርያው ጳውሎስ ሁለተኛ ወደ እናንተ ስመጣ የሚያስፈልገኝን አዘጋጅታችሁ እንግዲህ አዋጣችሁ ይላል። ብዙ ቦታ ላይ ሂዱና አንብቡ። መቼም የድሮውን ትርጉም ታነቡ ካልሆነ በቀር ማለቴ ነው። እሺ፣ ጌታ ይባርካችሁ። ከዚህ በላይ ብዙ ባልናገር።
ጌታ ይባርካችሁ። የተባረከ ጌታ የተባረከ ይሁን። ጳውሎስ ብናገኘው በዚህ ጊዜ ቢሆን ኖሮ እላለሁ አንዳንድ ጊዜ፣ እንዲያው ስንቶቻችሁ ጳውሎስን ብታገኙ ቤታችሁ ታስገቡ ነበር? ስንቶቻችሁ ታግዙት ነበር? በጣም ስለምትወዱት በእናንተ ዘመን ቢሆን ኖሮ imagine ማድረግ ይቻላል። ግን እኔ እሱ አይደለም፣ የዛሬ ጳውሎሶች እነዚህ ናቸው። አይናችን የሚከፈት እነዚህ ናቸው። እና አንዳንድ ጊዜ እኔም እኮ እንትን አድርጎ እላለሁ፣ ብዙ ባይሆንም እንኳን አንዳንዶቻችሁ በደንብ ትተባበራላችሁ። እኔም አውቃለሁ፣ life ኣችሁን በደንብ ነው የማውቀው። እና ባለፈውም ተናግሬ ነበርና እኔ ደስ ነው የሚለኝ አገልጋዮችን ለመስጠት ወገኖች፣ በረከቱ ደግሞ ለእኛ ነው አይደል? ክብር ለጌታ ይሁን። እና ይሄንን curse መስበር አለብን። አሜን ነው። ክብር ለጌታ ይሁን። ባገኛችሁት አጋጣሚ ሁሉ የእግዚአብሔር ባሮች፣ እርግጠኛ ነኝ ወደ ቤታችሁ ብትጋብዟቸው ምን ያህል ልታወጡ እንደምትችሉ እያንዳንዳችሁ ቤት። እስቲ እሱን አስባችሁ ለምን አንዳንድ ኪሳቸው ጋር ብታረጉ፣ እጃቸው ጋር ብታረጉ፣ እኛ anyway ግን ይሄ አይኖቻችሁ ይከፈት። አሜን ነው። እኔ ፈረንጆቹ ጋር እንደዚህ እንኳን ንግግር ባለበት ሰዓት ታውቃላችሁ አይደለ? እኔ ብዙ ቸርቾች ተካፍያለሁ፣ ብዙ አውቃለሁ። ኦክላሆማ እና ኦላል ሮበርትስ አካባቢ ብዙ ቦታዎች ላይ ነበር እና እንደዚህ ባለ ጊዜ እንኳን እዚህ መድረክ እያመጡ ነው የሚጥሉት። ይነካሉ ሰዎች፣ በጣም እየተነኩ ነው የሚያደርጉት። እና እነዚህ ሰዎች የኛ ኃላፊነት የኛ ናቸው። ክብር ለጌታ ይሁን። እና ተጨመሩ። በየትኛውም አጋጣሚ መጨመር አለብን። ክብር ለጌታ ይሁን። ቄስ በየነ እኔ አብሬ ኖሬያለሁ ብዙ ዘመን። እንደዛ አሜሪካ ውስጥ እንኳን እንደሱ አይነት gift አይቼ አላውቅም። በፍጹም አላየሁም። እኔ ብዙ ቦታ ዞሬያለሁ፣ ያላየሁም። ቄስ በየነ ጋር የነበረ በአይን ያየሁት፣ ቄስ በየነ መኪና አልነበራቸውም፣ ቤት አልነበራቸውም። በታክሲ ነው የሚሄዱት። በቪዲዮ ቢቀዳ እኮ በቃ በዓለም ቢሰራጭ እኮ፣ ባለፈው ስነጋገር ነበር አይደል? እንዴት እኔ እግዚአብሔር ወርዶ ያየሁት በእሳቸው አገልግሎት ነው። በታክሲ ነበር የሚጋፉት። ወንድሜ በቀለ በመኪና አደጋ ነው የሞተው፣ ወንጌላዊ በመኪና አደጋ ነው። ታክሲ የለውም፣ ምን የለውም። አገልጋዮቻችን ብቻ በድለናል፣ ግን እንቀይረው። አሜን።
ለጌታ ነው እና መልካም ነገር እየተማርን ነው፣ እየተማርን ነው ማለት ነው። ወደ ሌላ ጥያቄ ልለፍ። አቤኑ ብዙ ስናገር ወደ ማሙሻ ልምጣ። የድሮ ክርስትናና የአሁን ክርስትና እየተባለ ብዙ ይነገራል። የድሮ ክርስትና በጣም quality ነበር። በእርግጥ ሰዎች እንዳሉ አሁንም ግን ጥራት ላይ በጣም ብዙ ችግር እንዳለ፣ እንዲያውም ምንስ ልዩነት አለ? በአማኝና አማኝ ባልሆነው መካከል ልዩነት ራሱ የለም እኮ አሁን እስኪባል ድረስ ይባላል። እና ምንድን ነው? የትምህርት ችግር ነው? ምንድን ነው ያለው በዚህ ዙሪያ ላይ በአማኙ ህብረተሰብ ያለው የ quality ጉዳይ ከምን የተነሳ ይመስልሃል? ትንሽ ብታካፍለን።
እንግዲህ በአንድ በኩል ያረጀው መሰለኝ የድሮ ምናምን መሆኑ፣ ግን እንግዲህ እኔ እንዲሁ ጌታን እኛ ባገኘንበት ጊዜ አካባቢ ያለው የራሱ ዘመኑም የተለየ ነው። የተቀበልንበት ሁኔታም የተለየ ነው። Disciple የተደረግንበት ሁኔታም የተለየ ነው ብዬ አስባለሁ። እርግጥ እያንዳንዱ ዘመን በነገራችን ላይ የራሱ ደካማ ጎን አለው፣ ጠንካራ ጎን አለው። ያን ጊዜም የነበረው ክርስትና ንጹህ ክርስትና አልነበረም። ንጹህ ክርስትና ከሐዋርያት ሥራ ምዕራፍ 2፣ ከዛ ቀጥሎ እንደው ምዕራፍ 2 ላይ መንፈስ ቅዱስ ወረደ። እንደው ንጹህ ብንለው እንኳን ያን ሰሞን የነበረውን ምዕራፍ 5 ላይ ነው በቃ ጀምሮ ሐናንያና ሰጲራ ምናምን የሚባሉ በቃ የለም። የሐዋርያት ዘመን እንኳን የራሱ ንጹህ ነገር አልነበረውም እና የራሱ ንጹህ perfect የሆነ የክርስትና ዘመን ኖሮ አያውቅም። የየራሱ ጠንካራና ደካማ ጎን አለ። እና እኔ በተለይ በኢትዮጵያ context በኮሚኒስት ስደት ጊዜ ከዛም በፊት የነበረው የክርስትና አኗኗር የሚያስቀናኝ በአንድ በኩል ሳየው ጥንካሬውን ማለት ነው። አንደኛ ወደ ጌታ የምንመጣበት መንገድም was different። Church መምጣትና ክርስቲያን መሆን fashionable አልነበረም። እስቲ ብቅ ብዬ ልምጣ ምናምን የሚባልበት አይደለም። የሚገባው ወደ እስር፣ የሚገባው ወደ ሞት፣ የሚገባው ወደ ስደት ስለሆነ ጨክኖ የመምጣት ነገር በጣም ነበር። ከዛ በኋላ ያለው የስደትም ሁኔታ፣ ስድቡ፣ እስራቱ ምናምኑ የነበሩትን ክርስቲያኖች በጣም ያጠነከረ ይመስለኛል። At the same time ደግሞ ቤተ ክርስቲያን honestly ቤተ ክርስቲያን ነበረች። እርስ በርስም ህብረት አለ። አሁን አሁን እኮ እንደው የእናንተ እንደውም እኔ አሁን አንዳንድ ጊዜ ወደ ዲያስፖራ ቸርቾች ስመጣ ይሻላል። የ local church concept አለ። ሰዎች ይተዋወቃሉ። አንዳንድ አሁን በአዲስ አበባ ያለብን አንዱ ችግር ምንድን ነው? በቃ ጀርባ ጀርባ ብቻ ተያይተን ነው እንጂ የምንወጣው አጠገቤ ማን ነው ያመለከው፣ የት church ነው ያለሁት፣ relationship የሚባል ነገር ምንም የለም። ግን ያን ጊዜ ከቁጥሩ ማነስ የተነሳ fellowship ነበረ። Teaching ኦቹ ጠንካራ ነበሩ። እሱ ለመኖር ብቻ ሳይሆን ለመሞት የተዘጋጁ ክርስቲያኖችን እንድናፈራ በጣም አድርጓል ብዬ አስባለሁ። በአሁኑ ዘመን የአሁኑ ዘመንም የራሱ ጥንካሬ አለው፣ የራሱ ደካማ ጎን አለው። ጠንካራ ጎኑ በጣም ብዙ ሰዎች ወደ ቤተክርስቲያን መምጣት መቻላቸው፣ ወንጌል በስፋት መሰበኩ፣ አብያተ ክርስቲያናት መስፋፋታቸው፣ ይሄ በጣም የሚያስደስት ነገር ነው። ቤተ ክርስቲያን ውስጥ እኛ አሁን experience እያደረግነው ያለ ነፃነት፣ እንዲሁ እግዚአብሔር ቢረዳን በምድሪቱ ዙሪያ በተከፈቱ መስኮች ሁሉ መሰማራት ብንችል እግዚአብሔር የከፈታቸው በሮች አስደናቂ ናቸው። ግን ወደ ጌታ አመጣጡ ነገርም ቀሏል፣ fashionable ሆኗል። Plus ጠንካራ የሆነ የ discipleship process ስለሌለ፣ relationship ስለሌለ፣ ትምህርቶቹ shallow ስለሆኑ፣ በእኔ አመለካከት አሁን አሁን ደግሞ ይሄ this is my personal opinion፣ shallow የአስተሳሰብ shallowness በጣም አለ። መድረኮቹ በጣም shallow ሆነዋል። እኛም የምንሰጠው በጣም ስስ ሆነዋል። የህዝቡ ማቀባበል ስስ ሆነዋል። እንዲያውም በአንዳንድ ቦታ ስስ entertainment ነገር የመፈለግ ነገር በጣም አለ። ይሄ የክርስትናውን quality በጣም degrade አድርጎታል። ቁጥራችን ጨምሯል፣ quality ግን በጣም እና እኔ በቅርብ ጊዜ ያጋጠመኝ ለነጣምሻ ስነግራቸው ነበር። አንድ በእኛ አገልግሎት አንድ የ government institution የሚወስደን issue ተፈጠረ። Ministry እኮ ነው፣ የ church እኮ ነው፣ የ church issue ማለት ነው። በኋላ ሲፈጠር ጉዳዩን የሚያስፈጽምልን ሰው ሄዶ ጉዳዩን ለማስፈጸም ሞከረና በኋላ ተመለሰ፣ ወደኛ ተመለሰና አይ ይሄ ነገር አያልቅላችሁም አለ። እንዴት ስንል አይ ይሄ አለ ምን ስንል አይ እሱ እንግዲህ Church መሆናችንን ሳይረሳ አይቀርም። አይ ትንሽ ገንዘብ ነገር ጠይቀዋል አለ። በኋላ ምን ማለት ነው? እንዴት ገንዘብ ነው ደግሞ ትልቅ ገንዘብ ነው የጠራው። ትንሽ እሱ አንቺ ምናምን የሚላት በጣም ትልቅ ገንዘብ። በኋላ I just say ማመን አልቻልኩም። ምን ማለት ነው? እንዴት እንደዚህ አይነት ገንዘብ ይጠየቃል? እኛ እኮ ገንዘብ ጉቦ አንሰጥም። ምክንያቱም እኛ church ነን አለ። እኛ church ነን፣ መንፈሳዊ ተቋም ስለሆነ አይፈጸም እንጂ እኛ እኮ ጉቦ የሚባል አንሰጥም አለ። እንዴ church ናችሁ እንዴ አለ። የፕሮቴስታንት church? አይ በቃ ሄጄ እንደገና ሰውየውን አናግራለሁ። እሳቸው ራሱ ፕሮቴስታንት ስለሆኑ አስተያየት ሊያደርጉላችሁ ይችላል። ጆሮዬን ነው ማመን ያቃተኝ። ጆሮዬን ማለት ነው። እንደዚህ አይነት ነገር በቤተክርስቲያን አይሰማም ነበር። በመሰደዳችን፣ በመቸገራችን፣ በመታሰራችን ነበር የምንታወቀው። አሁን በክርስቲያኑ መካከል ልዩነት የለም። የእናንተን እናንተ ነው የምታውቁት። የእኛ ትልቅ challenge አገር ቤት ይሄ የክርስትና quality መውረድ፣ የህይወት commitment፣ ብርሃንና ጨው ሆኖ መቆም፣ በልዩነት መቆም፣ በልዩነት መሰደድ። አሁን ብዙ ሰው ይህንን ዘመን የነፃነት ዘመን ይለዋል። የነፃነት ዘመን ያደረግነው ተመቻምቸን ስለምንኖር ነው። ለቤተ ክርስቲያን የነፃነት ዘመን ሊመጣ አይችልም። እስቲ ለክርስቶስ ቁሙና አትሰደዱ እንደሆነ የስደቱ አይነት ይለያያል እንጂ government የሚያሳድደው ወይ ህዝብ ያሳድዳቸዋል እንጂ አሁን በዚህ ሀገር ስደት የለም እንዴ? አሁን እስቲ በ North America እስቲ ለክርስቶስ የጽድቅ ስታንዳርድ ቁሙ አትሰደዱ እንደሆነ ሚዲያው ያሳድዳቸዋል፣ system ኡ ያሳድዳቸዋል። እና ይሄ የተበረዘ ነገር በጣም አለ። ይሄ የሆነበት ምክንያት የትምህርት quality፣ የ discipleship quality፣ የ church quality በጣም እየወረደ መምጣቱ ነው ብዬ አስባለሁ።
የዝማሬ አገልግሎት መቼም ይህንን የመከራ ዘመን በጣም ያሻገረን፣ አንጋፋ አገልጋዮችን ያሳየን፣ አቤኒዮ አንተ ራስህ፣ ሌሎች ብዙ ወንድሞችና እህቶችም መጥቀስ ይቻላል፣ ዝርዝር የማንጨርሳቸው፣ በሕይወታቸውም በዝማሬያቸውም ኢትዮጵያ ቤተክርስቲያን ያገለግሉ፣ በወንጌል ስራ የተሰለፉ፣ ቀላል ነገር አይደለም። የዝማሬ በኢትዮጵያ ቤተክርስቲያን ታሪክ ውስጥ ዛሬ ዛሬ ደግሞ አንዳንድ ነገር እንሰማለን። ማለት ዘማሪዎች ይዘምራሉ፣ ነገር ግን ቃል እንኳን አይሰሙም፣ ዘምረው ይወጣሉ። Church የላቸውም፣ ፓስተር የላቸውም። በእነርሱም አካባቢ ያለው quality ወርዷል። ምስክር ሆኖ የሚቆም ብዙ የለም እየተባለ ደግሞ በዛ አካባቢ ይነገራልና ዝማሬው ያለበት ደረጃ ምን ይመስላል? በዚህ በኩል ያለ አስተያየት፣ ይሄን ደግሞ እንዴት እናርማለን፣ እንዴት እናስተካክላለን?
አይ በጣም ጥሩ ነው። አሁን ማሙሻ ጥሩ አድርጎ ስለገለጠው ከዛ ብዙ የራቀ አይደለም። የኔም እንግዲህ እንደየዘመኑ ይለያያል። አሁን በዚህ ዘመን ያው ልክ እነ ተስፋዬ ጋቢሶ ይዘምሩ የነበረው የስደት መዝሙር ላይኖር ይችላል። እንግዲህ ግን ከሚጠቡ አፍ ምስጋናን ያዘጋጃል እንደሚል፣ እንዳውም ምስጋናን አዘጋጀህ እንደሚል፣ ብዙዎቹ ወጣቶች ልጆች ሆነው አንዳንዶቹም በጣም የሚገርም የሚገርም ዝማሬ የሚያዘምሩ ልጆች እኔ አጋጥመውኛል። እንግዲህ የህይወት ነገር በጣም አስፈላጊ ነው። እንግዲህ ዋናው ነገር ትልቁ እዛ ያሉት በቤተ ክርስቲያናቸው ያሉት መሪዎቻቸው ናቸው ወሳኞቹ። እንግዲህ አሁን ለምሳሌ በእኔ ጊዜ ከኔ ያነሱ የቤተ ክርስቲያን ሽማግሌዎች፣ ከኔ በኋላ ጌታን የተቀበሉ የቤተ ክርስቲያን ሽማግሌዎች የኔን መዝሙር እንዲያርሙ እሰጣቸው ነበር። ሰሚት ለማድረግ ነው፣ እንዲያዩት እሰጣቸው ነበር። በእውነት ያን ያህል ስለ ግጥም ስለምንም የሚያውቁም አይደሉም። ከዛ እነሱ ደግሞ ማህተም አድርገው ወደ ኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ወደ ወንጌል ክፍል ይመሩታል። ያንን እያሳየን እንዘምር ነበረ። ማለት እኔ በዚህ ዘመን የመከር ዘመን ነው፣ ግን misuse እንዳናረገው እንደው በተሳሳተ መንገድ እንዳንሄድ በጣም ፈራለሁ እንጂ የመዝሙር የመከር ዘመን ነው። አሁን ብዙ ሰዎች ወደ ጌታ ይመጡና ጌታን ብዙ ሰው እኛ ወደ ጌታ እንኳን ወደ ሌሎች ሰዎች ሄደን ሳንመሰክር ብዙ ሰው ይመጣል። አንዳንድ ጊዜ ወደ 200 ሰው፣ እኔ ቀጠና 2 አንዳንድ ጊዜ ላገለግል ስሄድ 200 ሰው ጌታን አገኘ ይባላል። ወጥተን ሳንመሰክር እንኳን እዛ ቦታ ላይ ልጆቹ ዛሬ እየዘመሩ፣ ከኔ በኋላ የተነሱትን ወጣቶች ማለቴ ነው፣ የሚዘምሩት በጣም ጉባኤውን ያስደስታል።
የጸጋ ስጦታው አለ፣ ፈሷል። በብዙ በብዙ ጸጋ ስጦታው ፈሷል። ነገር ግን ያንን ደግሞ በሚሄዱበት ቤተ ክርስቲያን ልጆቹን የጸጋ ስጦታ አጠቃቀም፣ አንዳንድ አወጣጥ አገባብ ቢያሳዩአቸው እንጂ ጥሩ ነው ብዬ ነው የማስበው። ከዚህ በላይ ብዙ ባልናገር ደስ ይለኛል በዚህ ዙሪያ፣ ምክንያቱም የተለያየ ሰው የተለያየ አይነት አመለካከት እየያዘ ስላለ ብዬ ነው። እና ግን በእኛ በኩል አንዳንድ ነገር አሰብን። ምን አለበት፣ ያው አንድ አራት ጊዜ ይሆናል የመዘምራን ህብረት ተቋቁሞ ነበረ ኢትዮጵያ ውስጥ። ያው ሁላችሁ ጌታ ያውቃል ግርማዬን ታውቁታላችሁ። እሱ ያስተባብረን ነበር። ብዙ የኢትዮጵያን የመዝሙር እና የአንዳንድ እንትኖችን የቀየረ ነው። እኔ በቦክስ ጊታር እንኳን ችክችካ መጀመሪያ ሲጫወት የሰማሁት ጌታ ያውቃል ነው። እና ጌታ ያውቃል ብዙ ነገሮችን ቀይሯል። እና እሱ አንድ ጊዜ አስተባብሮን እኔም አብሬ ኮሚቴ ነበርኩ። እዛ ላይ እኔ፣ ጥሩ ሰው ሽበሺ፣ ሳሙኤል ቦርሳሞ እንደዚህ አንድ ላይ ሆነን ጀምረን ነበር። በኋላም ያው ተበተንን። ቆይቶ አንድ አራት ጊዜ ከኛ በኋላ ያሉ እንደዚህ ተጀምሮ ነበር። አሁን ግን እንደገና ደግሞ አነሳነው ከአንድ ዓመት በፊት። አሁን ግን ጠንክረን የተነሳ ነው። እንደው ለምን ሰባት ሰው እንኳን አይሆንም? አንዳንድ ጊዜ እንዲያውም ጸሎት ላይ የሚመጣው አራት አምስት ሰው ይሆናል። አንዳንዴ 20 እንሆናለን። በጣም ከባድ ነው እና በተለይ celebrity የሆኑ ሰዎችን መሰብሰብ በጣም ከባድ ነው። ከሁሉም ከባድ። እና አንድ ጊዜ ምን ተነጋገርን? እባካችሁ እዚህ ስንመጣ እናለቅስ፣ ልንጸልይ በቃ ነው። እና ያው አንድ ጊዜ አፄ ቴዎድሮስ ያሉትን ነገርኳቸው። ማለት አንድ ሰው ምን አለ፣ የእሳቸው ተከታይ ነው ጋሻ ጃግሬ፣ ለምንድን ነው እቴጌ አፄ ቴዎድሮስን እንደዚህ ያሏቸው? ዝም በል ተዋት፣ አንተ የምታውቀኝ ታጥቄ ነው፣ እሷ ግን አውልቄ ነው የምታውቀኝ ብሎ። እና እዚህ ስትመጡ አውልቃችሁ ነው መሆን ያለበት ብለን ጸሎት እንጸልይ እስቲ፣ በምር የምር እናልቅስ። ሀገራችን ከባድ ሁኔታ ላይ ነው ያለችው። ለሀገራችን መጸለይ ያለብን። የሀገራችን የጸጋ፣ ሀገራችን ብዬ ስላችሁ ጠቅላላ የሴኩላሩን ዓለም ብቻ ሳይሆን ቤተ ክርስቲያን በጣም አደገኛ። አሁን እውነት ነው፣ እኔ ስለ መዘምራን አይደለም አሁን የምናገረው፣ ግን limit እንኳን እስከሚያጣ ድረስ እኮ አንዳንድ ነገር እኛ ጋር ይሰማል፣ ፍቺ ይሰማል። ድሮ ያልነበረ ነው። በድሮ ጊዜ ሚስቶቻቸው ሲሞቱ ወይም ባሎቻቸው ሲሞቱ እንኳን ተደብቀው ነው የሚያገቡት። አሁን ፍቺ በግልጽ በፍርድ ቤት እየተካሄደ ነው። አንዳንድ ነገሮች በጣም አስጨናቂ ናቸው። አንዳንድ ደግሞ መዘምራን ቤት ኪራይ እንኳን መክፈል እስካሁን ድረስ የማይችሉ አሉ። እያዋጣን የምንከፍልላቸው። እንደዚህ እናድርግ ተባብለን ተገናኘን። በዚህ ጉዳይ ሁኔታዎችን ቀይር ከመዘመር ባሻገር ሌሎችንም ነገሮች፣ ለምሳሌ አንዳንድ ጊዜ ሰዎችን እንጠራለን፣ እንጋብዛለን ለኮንፈረንስ። ልክ ቅድም አምልኮ የመራው ልጅ ማነው ስሙ? እምነት እንዳዘመረው solo ዘማሪው ይወጣና አዝማች ብቻ አዘምሮ ይቀመጣል። የብዙ ሰው ጥያቄ ሆነ፣ እንዲህ እኛ እኮ መልእክተኞች ነን፣ አራቱንም ቁጥር ለምንድን ነው የማንዘምረው ተባባልን። እንደዚህ እያደረግን እየታገልን ነው። በመንግስት ተመዝግበን አንዳንድ ነገሮችን ለማስተካከል፣ ምክንያቱም እስከ ዛሬ ያሉት ሁሉ አልተመዘገቡም። አሁን ግን እኛ ጫፍ ላይ ደርሰናል ለመመዝገብ። ተመዝግበን የ copyright ኦቹን ነገሮች፣ የስርጭቶቹን ነገሮች፣ አንዳንድም ነገር እኔ በመዘምራኑ አልፈርድም አሁን ባሉት፣ ምክንያቱም አሁን ቅድም እንደነገርኳችሁ ባለባቸው ችግር ምክንያት አንዳንዶች በተለያዩ ቸርቾች የተለያየ ቦታ በመሄድ ኑሯቸውን ለማሸነፍ ይታገላሉ። ይሄ እኛም ያለፍንበት ነው። በጣም ከባድ ነው እና ይሄ አንዳንድ የሞራል ጥያቄዎች ይነሱ ይሆናል። እነሱን ደግሞ ከላይ ከነሱ በላይ ያሉት መሪዎች አባል የሆኑበት ቤተ ክርስቲያን እንትን ቢሉ ጥሩ ነው። እና አገልግሎት ይቀራሉ፣ እንደዚህም ይሆናሉ የሚለውን ሰምቻለሁ እኔ እና ይሄ ትክክል አይመስለኝም። እንደው እኔ በበኩሌ ያጋጠመኝን ለመናገር አንዳንድ ጊዜ አገልግሎት ላለመቅረት ብዬ በጣም እየተጨነቅኩ የምሄድባቸው ጊዜዎች አሉ። እንግዲህ ከኔ ያነሰ ሰው ሊኖር አይችልም በመዘምራን መካከል። አንድ ጊዜ አንድ ሰውዬ ምን አለኝ፣ አንድ ጓደኛችን፣ እኔ ወባ ወዳለበት አልሄድም አለኝ። እንዴ፣ የኢትዮጵያ እኮ መልክዓ ምድር ሶስት አራተኛው ወባ እኮ ነው አልኩት። ሶስት አራተኛውና እንዴት አገልግሎት miss ሊያደርግ ነው? አየህ፣ ስለዚህ ዋጋ ከፍለን ማገልገልን አንርሳ። ወንድሜ ማሙሻ እንደተናገረው ሁልጊዜ ዋጋ የምንከፍለው የት ነው፣ መቼ ነው፣ እንዴት ነው የሚለው የእኛ የግል ህይወት ነው ወገኖች። አሁን celebrity አይደለንም። እኛ አገልጋይ ነን፣ ሎሌ እና ሎሌዎች ነን። እኛ ደግሞ ከእኛም ደግሞ የቀደሙትም አንዳንድ ሰዎች ምሳሌ ቢሆኑ ብዬ የማስበው አንዳንድ ፓስተሮች፣ አንዳንድ የታወቁ አገልጋዮች እና ራሳቸውን በጣም ከፍ የሚያደርጉበት መንገድ ያስጨንቀኛል። እንዴ እኛ እኮ ሎሌ ነን፣ አገልጋይ ነን። ኢየሱስን ያጋፉት ነበር ነው የሚለው። እኛ ግን ምዕመኖቻችን እንኳን ጨብጠውን አያውቁም። አንዳንድ ፓስተሮችን አግኝተዋቸው አያውቁም። አንዳንድ ዘማሪዎችን ለመጨበጥ ያለው ወረፋ ማመን አይቻልም። ይሄ መቀየር አለበት እና ብዬ ነው ማምነው። እና ዋናው ህይወታችን ነው። መጽሐፍ ቅዱስ ላይ ምንድን ነው የሚለው? ከመልካም ሽቱ መልካም ስም ይሻላል ይላል። ይሄ ለምንድን ነው መሰላችሁ? ሽቱውን የአገልግሎታችን ምሳሌ እናድርገው። ለምሳሌ ሽቱ የፈለገ ስማችን ጥሩ ሳይሆን ብናፈሰው ሰው አያሸትም። ጌታ እኮ ማርያምን ተዋት ያለው እኮ ስሟ ጥሩ ስለሆነ ነው። ስሟ ጥሩ የሆነው እንዴት ነው? ከእግሩ ስር ቁጭ ብላ ቃሉን የምትሰማ ስሟ ይሄ ነው። በቃ የማርያም ሁልጊዜ ከጌታ ጋር የተጣበቀ connected የሆነ life ያላት ማርያም፣ እሷ ብትሰብር ታዲያ ትስበረዋ ይላል ጌታ፣ ያግዝላታል። ስለዚህ ለእኛም ጌታ አብሮ ሁልጊዜ ጠበቃ እንዲሆንልን ሁልጊዜ connected የሆነ ህይወት ቢኖር ጓደኞችን የኔ ታናናሾችንም የኔ ታላላቆችንም እመክራለሁ። እንዲያው ከእናንተ ተሽዬ እንኳን አይደለም በእውነት ግን በዚህ አጋጣሚ አገልግሎቱን እኛ ነን የምናስከብረው የምናስነቅፈው ብዬ ለማለት ነው። Thank you።
እግዚአብሔር የተባረከ ይሁን። እንሄዳለን። ከዚህ ባሻገር እንግዲህ ዲያስፖራ ቸርቾች ብዙ አሉ አሜሪካ ውስጥ፣ አውሮፓ ውስጥም አገኘው ስዊድን ነበርክ፣ ብዙ ቸርቾች አሉ። ግን ከኢትዮጵያ ጋር ያለን connection ብዙ ብዙ አይደለም፣ loose ነው በጣም። ምንድን ነው ልትመክሩን የምትችሉ? ምን ማድረግ እንችላለን? እንደ ቸርቾች፣ እንደገና ደግሞ እንደ አማኞች ከሀገራችን ካለው የወንጌል ስራ ጋር፣ East Africa በአጠቃላይ ካለው የወንጌል ስራ ጋር እንደ ብዛታችን፣ እንደ church ብዛት፣ እንደ አማኙ ብዛት ብዙ relationship እናንተ መጥታችሁ ከምታገለግሉ ባሻገር ብዙ ነገር ማድረግ የሚቻል ሲመስል ግን loose ነው connection ኑ እና በዚህ ደረጃ ላይ ምን ልትመክሩ ትችላላችሁ? ደግሞ እዚህ የተወለዱ ደግሞ እንግሊዝኛ ተናጋሪዎች አሉ። እዚህ እንኳን አሉ፣ እናንተን ለመስማት የመጡ ወጣቶች አሉ። እንግሊዝኛ ተናጋሪ የሆኑ አበሾች መካከላችን መንፈስ ቅዱስ የተሞሉ፣ ልባቸው የሚቀጣጠል፣ ብዙ ሊያደርጉ የሚችሉ ደግሞ ልጆቻችን አሉ። እዚህ ልጆቻችን እግዚአብሔር እየባረካቸው ነው ያለው እና አረበኛ speaking የሆኑ አረብ ሀገር አሉ። ጀርመን ተናጋሪ ጀርመን ውስጥ አሉ። Hebrew ተናጋሪ የሆኑ እስራኤል ውስጥ፣ የተለያየ ዓለም ውስጥ እዚህ ደግሞ እንግሊዝኛ የሚናገሩ ናቸው። እነዚህ ልጆቻችን እዚህ ያለው ተስፋ ምንድን ነው? ምን ትሏቸዋላችሁ? እንዴት ነው ልንበረታ የምንችለው? እና በዚህ አቅጣጫ የምትመክሩን ምክር ካለ ጥቂት ደቂቃ ውሰዱና ጊዜ ካለ ወደ እናንተ አንድ ሁለት ሶስት ጥያቄ እንቀበላለን። በዚህ አጠቃላይ።
እኔ እግዚአብሔር መቼም የኢትዮጵያን ቤተክርስቲያን በዓለም ዙሪያ መበተኑን ሳይ የእግዚአብሔር ጥልቅ ዓላማ ይታየኛል። ምክንያቱም የእኛ ሀገር ዜጎች ብቻ ሳይሆን የሌሎች ሀገር ዜጎችም በየሀገሩ ተበትነዋል። የእኛን ሀገር ዜጎች ልዩ የሚያደርገው በየሄዱበት ቦታ ሁሉ የክርስቶስን ተቋም የሆነች ቤተክርስቲያንን ይተክላሉ። ይሄ እግዚአብሔር ራሱ ያደረገው ነገር ነው ብዬ ነው የማምነው። ግን እንደሚገባ ደግሞ ተቀናጅተን ብንሰራና ተቀናጅቶ መስራት ቢኖር በጣም ትልልቅ ነገሮች ማድረግ ይቻላል ብዬ አምናለሁ። እንደምታውቁት ሁላችሁ በቃ እኛ አሁን ያለንበት ምድር በጣም የተሻለ resource ያለንበት ምድር ነው። ግን ደግሞ ኢትዮጵያን በምትመለከቱበት ጊዜ ደግሞ የተሻሉ የተከፈቱ በሮች ያሉበት ምድር ነው። እኔ በኢትዮጵያ ያለውን የእግዚአብሔር ስራ በምመለከትበት ጊዜ እስከ መቼ ይቀጥል ይሆን ወይ እግዚአብሔር ብዬ ጸልያለሁ። እስከ መቼ እንደሚቀጥል እኮ አናውቀውም። የእግዚአብሔርን ስራ እንደዚህ ተዘርግተን መስራት የማንችልበት ዘመን ነበር። ግን እግዚአብሔር አሁን እኔ በተለይ አሁን አንዳንድ ጊዜ ስለ ቤተክርስቲያን ችግሮች አንስተን ስለምንወያይ፣ ከተማ አካባቢ የምትሰሟቸውን የቤተክርስቲያን ችግሮች እንደው አንዳንድ ጊዜ ጎልተው ስለሚታዩ ነው እንጂ እግዚአብሔር amazing ነገር እያደረገ ነው። እንዲያው እንደዚህ መድረክ ላይ ለመናገር የማይመቹ ሁሉ በሚያስገርም ሁኔታ እግዚአብሔር የጥንቶቹን ተቋማት ሁሉ በ revival እየነቀነቀ ያለበት ጊዜ፣ በሚያስገርም ሁኔታ በየገጠሩ የሚተከሉ አብያተ ክርስቲያናት እና በወጣቱ አካባቢ ያለው revival one of the fastest growing revivals የሚገኘው ኢትዮጵያ ውስጥ ነው። ይሄ ለመመካት ሳይሆን እግዚአብሔር እያደረገ ያለው ነገር ነው። ከእኛም የተነሳ ሳይሆን ወጣቶች የዩኒቨርሲቲ ተማሪዎች እንቅስቃሴ ያስገርማችኋል። ኢቫሱ በሚባለው የ Evangelical Student Union በአመት ውስጥ 45,000 የሚያክሉ at least ተማሪዎችን ያስተባብራሉ። በየዩኒቨርሲቲው ማለት ነው። ልጆች በየዩኒቨርሲቲው ጌታን ይቀበላሉ። ወጣቶች ለእግዚአብሔር ስራ ክፍት ናቸው። ወንጌላውያን ህይወታቸውን risk አድርገው የሚሄዱበት እና የተከፈተ በር አለ። እና እንዲያው አንዳንድ ጊዜ ሳስብ በመንግስት ደረጃ እንኳን የሚደረገው አይነት የማቀናጀት የዲያስፖራን resource ጸጋችሁን፣ ፍራንክ ብቻ አይደለም። በነገራችን ላይ ፍራንክ አንድ ነገር ነው። ገንዘብ ኖሯቸው ስራ የማይሰሩ ብዙ ቸርቾች እንዳሉ እናንተ ራሳችሁ ምስክር ናችሁ። ስራ የሚሰራው ገንዘብ ስላለ ብቻ ሳይሆን ጸጋው አብሮ መከፋፈል ሲኖር እና የተጠቀምንበት በጣም አይመስለኝም። እና እዚህ ያሉ አንዳንድ ጥቃቅን resource ኦች እዛ ሀገር ሄደው በጣም ትልልቅ ነገር ይሰራሉ። እና I will encourage you ቤተ ክርስቲያኖች ጋር እንድትተባበሩ፣ ministries ጋር እንድትተባበሩ። እና እኔ አንድ ፈረንጅ church የተናገርኩት ልንገራችሁ፣ ቆይቷል፣ ይፈቀድልኝ እንደሆነ። North America ለመጀመሪያ የመጣሁት በፈረንጅ አቆጣጠር year 2000 ላይ ነው። ካናዳ ነበር የመጣሁት። የዛሬ 17 ሊሆን ነው እንግዲህ፣ March ላይ ነበር። ቫንኩቨር የሚባል ከተማ ነበር የመጣሁት። ከዛ ለመጀመሪያ ጊዜ land አረኩ North America። Europe ከዛ ፊት ሄጄ ነበር፣ ግን vast እንዳለ በቃ ካናዳ መንገዱ ትልቅ ነው፣ መኪኖቹ ትልልቅ ናቸው፣ ሰውም ትልልቅ ነው፣ ሁሉ ነገር ትልቅ ነው እና resource ኡ በጣም አስገረመኝ። በኋላ አንድ ቀን ቆሜ በምናገርበት ጊዜ በሙሉ ነጮች ነበሩ። አንዲት አበሻ እህት ታየኝና ቅዳሜ ቀን ነበረ፣ ለምን ከሰዓት በኋላ ከተማ አላሳይህም ምናምን ትለኛለች። እና እሺ አልኩ። ከተማ ይዛኝ ወጣችና ለመጀመሪያ ጊዜ ትልቅ shopping mall አየሁ። እና ወደ ካናዳ ከመሄዴ በፊት አንድ የአገልግሎት ኢትዮጵያ ውስጥ አንድ የአገልግሎት ቦርድ ውስጥ አገለግል ስለነበረ አንድ ደብዳቤ ደርሶን በጣም ተጨንቀን ነበረ። እኔ ወደ ካናዳ የሄድኩት አንድ ወደ ሰሜን አካባቢ የእግዚአብሔርን ስራ የሚሰራ ሰው፣ እንዴት አድርጌ እንደምነግራችሁ እንጂ አንዳንዱ ነገር መደበቅ ያለበት ስለነበረ፣ ብቻ የሆነ ተቋም ውስጥ የሚያገለግል የነበረ ሰውዬ ወንጌል እንደገባው ሲያውቁ፣ እሱና ልጆቹ አብረው ያገለግሉ ነበረ። ትንሽ ደበቅ ባለ ሁኔታ ነበር የሚያገለግሉት። ወንጌል እንደገባው ሲያውቁ ተቋሙ ደሞዝ አቆመበት። ደሞዝ ሲያቆምበት ደብዳቤ ጻፈልን ለኛ፣ እባካችሁ እርዱኝ ብሎ ማለት ነው። እና ምንድን ነው የሚለው ሰውየው? እኔ ደሞዝ እንድታመቻቹልኝ አይደለም፣ እኔ የጌታን ስራ ለመስራት ጨክኛለሁ። እኔና ልጆቼ የጌታን ስራ እንሰራለን እና በቀን አንድ ምግብ እንድንበላ እርዱን ይላል። One meal a day። እና እኔ ተላቅሰን በቃ እንዴት ነው የምንረዳው ይህ ሰውዬ እንደው አንድ ምግብ በቀን እየበላ ከልጆቹ ጋር ጌታን ቢያገለግል ብለን እድሉ ስላልነበረን ያን ደብዳቤ ዘግቼ ነው እኔ ካናዳ የመጣሁት። በኋላ shopping mall ውስጥ ወሰደችን። ገረመኝ። በቃ ይህ ሁሉ ነገር ትልቅ ነው። አይኔን ማመን ያቃተው ነገር ምንድን ነው? የተለያዩ እንስሳት የሚሸጡበት የ pet store አለ። ይሄ ገበያ ነው አልኳት። My first time። እነኚህ እንስሳት ምንድን ናቸው? የሚሸጡ ናቸው አለች። ይሄ ሁሉ ይሸጣል። አሁን ይሄን የሚገዛ አለ? እንዴ ይገዛሉ ምናምን አለች። በኋላ አይኔን ማመን ያቃተው ነገር አይጥ አየሁ፣ ነጭ አይጥ። አይጧን አየኋትና እቺ አይጥም ልትሸጥ ነው አልኳት። አዎ። እና የዚህ ሀገር ሰው አይጥ ይገዛል? አዎ። ገረመኝ። እኔ በቃ እያሳደድን የምንጨፈጭፈው እዛ በሀገራችን ማለት ነው። በኋላ ማመን ያቃተኝ ነገር ጆሮዋ ላይ price tag አለ የአይጧ፣ $30 ይላል። እና ቁጭ ብዬ I was shocked። እዛ ትቼ የመጣሁት አንድ ጊዜ ብበላ church ተክላለሁ የሚል ሰውዬ ነው። እዚህ ሀገር ስመጣ የአንድ ወንጌላዊ ደሞዝ ያን ጊዜ $30 የአንድ ወንጌላዊ ደሞዝ ይሆን ነበር። አይጥ ደግሞ መግዛት ይቻላል። That's what I told እና it was very prophetic። የዛ missions conference የመጨረሻ መዝጊያ አይጧ ነበር። ፓስተሩ ስለ ካናዳ repent ያደረገው አይጥ ይዞ ነበር። ማለት resource ኡን ምን ማድረግ እንዳለበት የማያውቅ ሀገር ውስጥ ነው ያለው። ምን ማድረግ በቃ ሰው እናንተን ማለት ሳይሆን necessarily አይጥ ትገዛላችሁ ብዬ አልጠረጥርም፣ ግን አንዳንድ ጊዜ ግን ከአይጥ ያልተናነሰ ነገር ማድረግ የሚቻልበት አለ። እግዚአብሔር በእጃችን ላይ ያመጣቸውን resource ኦች if we are not careful ለእግዚአብሔር መንግስት ክብርን ማድረግ ይቻላል ወይ ደግሞ እንደዚህ ለመሳሰሉ ነገሮች ማድረግ ይቻላል። You have two options, my friends። እግዚአብሔር በሰጠን ጸጋ መንግስት አስፍተን ጀግኖች ሆነን ማለፍ እንችላለን። Or ልክ በቃ ማለት እንደሆነ አላውቅም። ልክ እንደዚህ ማድረግ እንችላለን። እና እኔ እንደውም የዛን ጊዜ ያልኳቸው በቃ እኔ አይጥ የምትገዙበትን ለአንድ ወንጌላዊ ብትሰጡን እኛ በነፃ በኮንቴነር ጭነን አይጥ እንልክላችኋለን። I just feel like ሰው እኔ አይጥ necessarily ትገዛላችሁ ሳይሆን ሰው በልቶ ጠጥቶ ተርፎት መዝናኛ ለምንላቸው ጥቃቅን ነገሮች የምናውላቸው አንዳንድ ነገሮች ተራራ ይገፋሉ ኢትዮጵያ መጥተው። እና እኔ I would like to encourage እግዚአብሔር እዚህ ቀድሞ ያመጣችሁ ልክ እንደ ዮሴፍ ለዓላማ ቢሆንስ፣ ለተለየ ዓላማ ቢሆንስ፣ ይሄንን እድል ተመልሰን ባናገኘውስ፣ አሁን እዛ ያለውን revival ተመልሰን ባናገኘውስ? እና I would encourage ከቤተ ክርስቲያን ጋር በተቀናጀ ሁኔታ necessarily ግለሰቦችን ምናምን መርዳት የለባችሁ። Necessarily if you feel like ጥሩ ነው፣ ግን በተቋማት ደረጃ የተቀናጀ ስራ መስራት ካልቻለ ዘመኑ ሊያልፈን ይችላል። እና we have to እግዚአብሔር ያመጣችሁ ለዚህ ነው ብዬ አምናለሁ። በጸሎት፣ በገንዘብ፣ በ resources፣ በተለያየ material encourage በማድረግ፣ ራሳችሁ በመምጣት፣ አሁን ሚሽነሪ አድርጎ እግዚአብሔር ቢጠራችሁ አንዳንዶቻችሁ ትመጣላችሁ። ይህንም እኮ መስማት በጣም ያስፈልጋል። አንዳንዶቻችሁ ላይ invest አድርጓል እግዚአብሔር። Church planter አድርጎ ቢጠራችሁ ትመጣላችሁ። ይሄንን መስማት በጣም ያስፈልጋል። እና as a person, as a resource ብዙ ነገር ማድረግ ትችላላችሁ ብዬ አምናለሁ። For the second generation, I believe the second generation everywhere in the diaspora Ethiopian churches, God has brought you, raised you for a time like this ብዬ ነው የማምነው። Wherever I go, I go to Khartoum, you find spirit-filled Ethiopian Arabic culture, Arabic language youth አለ። ይሄን እኔ ለአረቡ ዓለም እግዚአብሔር እያዘጋጀው ያለ እንደሆነ ነው የማስበው። You go to Europe, ጀርመንኛ የሚናገር፣ ጀርመን ያደገ፣ grown up in Germany, speak fluent የሆነ ጀርመንኛ የሚናገሩ ልጆችን እግዚአብሔር raise እያደረገ ነው ያለው። እና I would encourage you ቁጭ ብሎ just to understand God's purpose. እግዚአብሔር when he brought your families here, I don't think it was just for an economic freedom. I believe he was just preparing you for ለነኚህ ሀገሮች፣ for the international community ማለት ነው። Reaching out. አሜሪካኑን እኛ ልንደርሰው አንችልም። እግዚአብሔር የኢትዮጵያን ሕዝብ በስደት ሲወጣ ለመጣችሁበት ምድር ለበረከት አደርጋችኋለሁ ሲል እንቆቅልሽ ሆኖባቸው አያውቅም። ድሮ እንዴት አድርጎ እኔ ስራ ሰርቼ ገንዘብ ለማግኘት ነው የምታትረው። እና እግዚአብሔር ለመጣችሁበት ምድር ለበረከት አደርጋችኋለሁ። ፋታ የለኝም፣ እኔ ሶስት ስራ እሰራለሁ። እንዴት አድርጌ ነው ለበረከት የምሆነው? እሱ ለበረከት ይሆነኛል እንጂ የሚል አስተሳሰብ ነው ያለን። እኛ እንደርሰውማ ይሄንን አሜሪካዊ እኛ ልንደርሰው አንችልም። ለካ እግዚአብሔር እየተናገረ የነበረው was about our children. ልጆቻችን አሁን ደረሱ፣ አሜሪካውያን የሆኑ፣ spirit filled የሆኑ። As a church እኛም we need to empower these people. Empower ማድረግ አለብን ልጆቻችንን። እኛ እንጀራ በጣም ሩቅ ስለነበረ እሱን ለመብላት ነበር መከራ የበላን በላን። አሁን ለእነሱ እንጀራ ሩቅ አይደለም፣ የእግዚአብሔር purpose ነው ሩቅ። የእግዚአብሔርን purpose ጨብጠው የሚያድጉ፣ ለምድራቸው ለበረከት የሚሆኑ ልናደርግ ያስፈልጋል።
አዎ፣ amazing። እኔ አሁን ማሙሻ ላይ ምን ልጨምር እችላለሁ? በጣም ጥሩ ነገር ነው የነገረን። እኔ ከአይሁዳውያን ጋር ይመሳሰልብኛል። አጭር ነገር ለመናገር የኢትዮጵያውያን ነገር ብዙ ጊዜ አይሁዳውያን በየዓመቱ ወደ ሀገራቸው ሲመለሱ ታስታውሱ እንደሆነ ይሄ bartering system ኡም በር ላይ ይሄ ገንዘብ መለዋወጥ የነበረው ከተለያየ አቅጣጫ ለስራ የተበተኑ ሊቢያም፣ ኢታሊም፣ ስፔንም፣ ፊልጵስዩስ በተለያዩ ሀገሮች ተበትነው የነበሩት ወደ ቤተ መቅደሱ ገንዘብ ለመለወጥ ይመጣሉ። እናንተ ዶላር ይዛችሁ ትመጣላችሁ፣ መለወጫ አለ እዛ ቤተ መቅደሱ ደጅ ላይ እንኳን ጌታ ገለበጠው የሚለው ጠረጴዛ እሱ ነው፣ እሱ ገበታ ነው። እና ታስታውሱ ከሆነ እና በተለያየ ዓለም ላይ በጣም የሚያስገርሙ ክርስቲያኖች የሚባሉት በዓለም ላይ የኔፓል ክርስቲያኖች፣ የኢትዮጵያና የኮሪያ ክርስቲያኖች እንደሆኑ ሰምቻለሁ። በየደረሱበት ጠንካራ ክርስትና ያላቸውና ኢትዮጵያውያን ብዬ ስል ኤርትራውያን እህቶችና ወንድሞቻችንንም ነው አብረን ማለት ነው። ምክንያቱም በየቦታው አብረን ነው የምናመልከው ከኤርትራውያኖች ጋራም። ስለዚህ ይሄንንም አስባችሁ ማለት ነው እና በጣም ጠንካራ ክርስቲያኖች ነን። ይሄንን አፌን ሞልቼ እናገራለሁ ከሌሎች ይቻል። ይሄንን ግን ወደ እድል መለወጥ ግን አለብን። ወደ ሀገራችን ወደ ኢትዮጵያም ሆነ ወደ ኤርትራ ለወንጌል ይሄንን መቀየር የሚኖርብን ይመስለኛል። መለወጥ አለብን። ይሄንን እንዴት ነው የምንለውጠው የሚለውን እናንተ ሰፋ አድርጋችሁ ወደፊት እንደምትነጋገሩበት፣ ለወንጌል ብቻም አይደለም፣ በልቶ ማያድሩ ሰዎችን የጎዳና የምትረዱ እንዳላችሁ እኔ ይሰማኛል አላችሁ። አንዳንድ በግልም commitment ያላችሁ እንዳላችሁ አውቃለሁ። ያንን ሰፋ አድርጋችሁ ቀጥሉበት። እናንተን እግዚአብሔር እንደ ዮሴፍ ወደዚህ ልኳችሁ ይሆናል። ምክንያቱም የዮሴፍ እኮ ጉድጓድ ውስጥ ሲጣል ምን ሲል ወደ ቤተ መንግስት የሚወስድ መንገድ እንደሆነ ማን ያውቃል? ማንም አያውቅም ነበር። እናንተ በብዙ መከራ እዚህ ደርሳችኋል። አንዳንዶቻችሁ እንደውም አንዳንዶቻችሁ ለእንጀራ ብላችሁ መጥታችሁ እንጀራም የለም፣ ኢየሱስ የሕይወት እንጀራ ሆነላችሁ። እዚህ ብዙዎች ያመናችሁ አላችሁ እዚህ ሀገር ጌታ ኢየሱስን። እና እናንተ ብቻ አይደላችሁም፣ ትውልዶቻችሁ የእናንተ ልጅ ልጆቻችሁ ሁሉ ለበረከት ናቸው ነው ብዬ የማስበው። ስለዚህ ቅድም ማሙሻ የተናገረው ነው። ጀርመንኛም እኔ ስዊድንም አውቀዋለሁ፣ ስካንዲኔቪያን አውቀዋለሁ። በጣም እሳት እሳት የሆኑ ወጣቶች ተነስተዋል። ፈረንጆችን የሚያስተምሩ፣ የሚገርማችሁ ለነዛ ነው ለካ የመጡት እስክትሉ ድረስ በየቦታው ወጣቶችን እግዚአብሔር እየቀባ ነው። አበሻ ወጣቶችን፣ ይሄ አበሻ የሚለው አንድ ላይ ስለሚያደርገን ብዙ አበሻ ወጣቶችን እየቀባ ነው እና በርቱ፣ ልጆቻችሁን አበረታቷቸው። እንዳውም እኮ እኛ ሆድ ጋ እያሉ ነው እጅ ጭነን የጸለይንባቸው አይደል እንዴ? በእምነት ጌታ ሆይ አደራ ልጄን ያልናቸው። እግዚአብሔር የኪዳን አምላክ ነው፣ አይረሳም፣ አይተወንም እግዚአብሔር። እና ይሄንን ነው እኔ የማሳስባችሁ። ይሄንን ስታደርጉ ቅድም የነገርኳችሁን ወደ ትክክለኛው መንገድ እንዲሄድላችሁ፣ ለምሳሌ ሞተር ሳይክል ለአንድ ወንጌላዊ ብትገዙ ወይም ደግሞ ደሞዙን ከፍ እንዲል ብትጨምሩለት በሚገባው በኩል ተቋም ለአንድ ሰው እባክህ ይሄንን አድርስልኝ ብላችሁ፣ አሁን እኔ ከዚህ ስወጣ እባክህ ይሄንን ለወንጌላዊ ገሌ ስጥልኝ እንዳትሉኝ፣ ልበላው እችላለሁ መንገድ ላይ። እና ተቋም ያስፈልጋል። በትክክለኛ ተቋም ፈሰስ ብታደርጉና ትክክለኛ ድርጅታዊ እንትን አድርጋችሁ በእውነት እናንተ ለእኛ እድሎቻችን opportunity ዎቻችን ናችሁ። በእውነት ገንዘብ ብቻ ግን አይደለም። እኔ ደግሞ አንድ ነገር እንድናገር ፍቀዱልኝ ለመጨረሻ። ምን መሰላችሁ? ብዙ ሰዎች ውጭ ሀገር ጥሩ የህይወት quality ያለ አይመስላቸውም። ግን እናንተ ጋር ጥሩ quality አይቻለሁ። አንድ ላይ ትገናኛላችሁ፣ አንድ ላይ በጣም ትነፋፈቃላችሁ። በጣም ትልቅ ነገር ይሄ እድል ነው። በኢትዮጵያ አብያተ ክርስቲያናት በዓለም ላይ የሌለ ትልቅ ነገር ልንገራችሁ። ወንጌላውያን አብያተ ክርስቲያናት የሚባሉት ማን ቃለ ሕይወት እንደሆነ፣ ማን መካነ ኢየሱስ እንደሆነ፣ ማን ሙሉ ወንጌል እንደሆነ መለየት አይቻልም። ሁሉም በልሳን ይናገራል። ሁሉም ጾም ጸሎት ይጾማል። ሁሉም የተስፋይቱን ምድር በታላቅ ክብር ይጠብቃል። በጣም ትልቅ እድል ነው። ለምን አንጠቀምበትም? ይሄን ጌታ ይባርካችሁ። ጨርሻለሁ።
አንድ እዚያ ላይ ነገር ለመጨመር፣ አንዳንዶቻችሁ ምናልባት እያደረጋችሁ ሊሆን ይችላል። እኔ እግዚአብሔር እንዲሁ ክርስቲያኖችን ቢያነሳሳ ብዬ የምለምነው አንድ ነገር፣ እዚህ ሀገር ስትመጡ እግዚአብሔር በተለየ ሁኔታ በስራ ትጋት፣ በትምህርት፣ በ skill፣ እዚህ ሀገር ባለ በ service giving፣ በተለያየ መንገድ እግዚአብሔር አሰልጥኗችሁ እንዲያው በእውነት እኛ ሀገር የሌሉ አንዳንድ ትልልቅ quality ዎችን እግዚአብሔር አስተምሯችኋል። Resource ብቻ ሳይሆን፣ ይሄ የገንዘብ resource ብቻ ሳይሆን mindset ኣችሁ ተቀይሯል ብዬ አምናለሁ። በተለያየ መንገድ ድሮ ስለ ስራ ያለን አመለካከት ተቀይሯል። ድሮ ስለ አንዳንድ ነገሮች ያሉን አመለካከቶች ስለተቀየሩ I would encourage you በጸሎት ቢዝነስ እና ኢንቨስትመንት እንድታስቡ። ይሄ ዝም ብሎ በልቤ ውስጥ ስለመጣ የምናገረው ነገር ነው። አሁን እንግዲህ አሁን ችግር እናውራ ከተባለ ማት ችግር አለ በኢትዮጵያ። እሱን ላወራ አልመጣም። Opportunities ደግሞ ሌላ ሀገር እየፈለሰ ነዋ። ህንድ እየመጣ ነው። ፓኪስታኒ እየመጣ ነው። ቻይና ልነግርህ አልችልም። ገጠር ከተማው ሳውዲ እየመጣ ነው። ተርኪ በከፍተኛ ሁኔታ Turkish people እየመጡ ደግሞ የሚመጣ አገር ሁሉ spiritual ነገር carry አድርጎ ነው። አንዳንዱን በር እኛ ካልዘጋነው በሩን የሚዘጋ ይመጣል። እኛ ያልተጠቀምንበት opportunity አፉን ከፍቶ አይጠብቅም። ሌላ ሰው መጥቶ opportunity ውን ይጠቀምበታል። Why don't you consider አንዳንዶቻችሁ በአንዳንድ ነገሮች እስቲ ዝም ብላችሁ በርቀት ከመፍራት it's good to come። እግዚአብሔር ጥሪያችሁ እሱስ ቢሆን፣ ጥሪያችንስ እሱ ቢሆን ቤተ ክርስቲያንንም ታግዛላችሁ፣ ለአገርም ጥሩ ነው። እንደገና ደግሞ እኔ እንደው እንደማምነው እግዚአብሔር ብዙ ክርስቲያኖችን ቢያመጣ በጣም ብዙ ሊመጡ የሚችሉ spiritual ነገሮችን ለመዝጋትም እግዚአብሔር ሊጠቀምባችሁ ስለሚችል it's good to think አንዳንድ ነገሮችን ትልቅ አድርጎ። ዛሬ እኮ ዛሬ ሆኖ አይቀጥልም፣ ነገ አለ። አንዳንድ የተከፈቱ እድሎች ነገ ምን እንደሚያመጡ አናውቅም። ትንሽዬ ትንሽዬ small scale business ነገ ምን እንደምትሆን አይታወቅም በኢትዮጵያ። እና እኔ አሁን እዚህ ሀገር ቢዝነስ ጀምራችሁ ልታድጉ ትችላላችሁ። ግን በርቀት ሳየው የሚያስፈራኝ እዚህ ሀገር አሁን በጣም unbelievable amount of ገንዘብ የሚያስፈልግ ይመስለኛል እንደው አንዳንድ ቢዝነስ ለመጀመር። ምክንያቱም የምትፎካከሩት ከ Starbucks ጋራ ነው። ካፌ ልክፈት ካላችሁ፣ በርገር ልክፈት ካላችሁ ከእነ እንትና ጋራ ነው፣ ከእነ ምናምን ጋራ ነው። እኛ ጋር ገና እነኛ ትልልቆቹ አንበሶች ስላልመጡ ሚጢጢ ነገር ይዞ ማሳደግ ይቻላል። አንበሳ አይውጣውም። እና በዚህ በሚጢጢ ዘመን መጥታችሁ ትልልቅ አንበሶች እንድትሆኑ እግዚአብሔር ይባርካችሁ ብዬ።
ጌታ የተባረከ ይሁን። በሰዓታችን ብዙ ሄዷል። እኔ cover ያላደረኩት ነገር አለ? እኔ ያልነካሁት ነገር አለ? አለ የምትል ሰው ካለ አንድ እጃችሁን አሳዩ። አንድ ሰው ምናምን ይችላል። በተቀረ ግን ነገር ከምንደጋግም በዚሁ
እንደዚህ እንደወደዱን ቢጨርሱ ነው የሚሻለው። በኋላ እንዳታስጠላን አስረዝመህ እንደወደዱን ቢያልቅ ነው የሚሻለው፣ እንዳይመሽ።
ክብር ለጌታ ይሁን። ሁለቱ ይባርኩ። አጭር አጭር ጸሎት አድርጋችሁ ባርኩና በዚሁ እኔ ደግሞ ቡራኬ ጨርሳለሁ። አገልግዬ ጀምር። ከዛ ደግሞ
ሁላችን ቆመን እንጸልይ። አጭር ጸሎት ነው የምጸልየው። በሰማይና በምድር ሙሉ ስልጣን ያለህ አምላካችን እግዚአብሔር፣ ዛሬ ደግሞ ስለነበረን ጊዜ እናመሰግንሃለን። ይሄም ካንተ ነው። እግዚአብሔር አምላክ ሆይ፣ እነሆ እኛ ምንም የማንጠቅም ነን። በእውነት ይሄንን ከልቤ እላለሁ። ነገር ግን የማይጠቅመውን የሚጠቅም የምታደርግ ጌታ፣ ለዚህ ጉባኤ መልካም ነገር ነው ብለህ በእኛ በኩል ስላሳለፍከው ነገር ወደ ጉባኤው እናመሰግንሃለን። በዚህ ጉባኤ ይታነጽ፣ በዚህ እንሻገር። ጌታ ሆይ፣ እነሆ እኔ አልተውህም ከቶም አልጥልህም ያልክ ጌታ ሕዝብህን እጁን ያዝ። ስለነበረን ጊዜ ተመስገን፣ በጌታ በኢየሱስ ስም።
Our Father, I would like to thank you for the young people and the children in this church and in the many churches in North America, in Europe, in the Arab nations, Father, for the many, many children that you are raising. We just thank you for our children. We thank you for the young people that you have given us. I just would like to pray this evening as we close this moment. In the name of Jesus, I pray that you will empower them by the power of the Holy Spirit and equip them by the word of God so they become a blessing for the nations, Father. I believe that you have raised the younger generation to be a blessing for the nations. So I pray that they will become missional people, sacrificial people, empowered by the Holy Spirit, ready to live and ready to die for the cause of Christ. So I just pray, Father, that you will raise apostles, prophets, pastors, teachers, evangelists from this church. And I just pray that may they go, Father, even beyond the borders of our churches. May they go beyond the borders of the Ethiopian, Eritrean churches. That they would cross into the white churches, the black churches, the African American churches, and different other churches. That, Father, that they will be empowered from the church here, but they will be missional people to go and just reach other people groups for the cause of the gospel. So I just pray that you will continue to empower them. And Father, encourage them, equip them, so they will continue to become a blessing. And Father, we just commit them unto your hands. May they be protected from the evil one, Father. May they be protected from the darkness, from the secular darkness that's coming upon these nations, that they will be protected, somehow be hidden by you, that they will be protected by you, and Father, that they will be empowered to become a blessing for the nations. I thank you for them. I thank you for the children. We thank you for the young people that you have given us. Godly, spirit-filled, empowered young people that you have given us. We commit them to you, and I just thank you for the examples that their parents can be and the pastors in your churches can be, that the little things that we can contribute, that may they become a blessing so that they will be empowered to bless other nations. We thank you for them in Jesus' name. Amen.
በድጋሚ ጌታ ይባርካችሁ በሏቸው እስቲ። ሃሌሉያ። ጌታ የተባረከ ይሁን። ልባችን ከመንፈሳችን ጋር ወደ ሕያው አምላክ አንስተን በረከቱን እንቀበል። ሃሌሉያ። ቅዱስ አባት ሆይ፣ እጅግ አድርገን እናመሰግንሃለን ስለሰማነው ምስክርነት፣ ትምህርታዊ ምስክርነት። እግዚአብሔር ሆይ፣ ስለ ወንድሞቻችን፣ ስለ ሕይወታቸው፣ ስለ ኑሯቸው ስምህ የተባረከ ይሁን። እኛ ደግሞ ጌታ ሆይ ከሰማነው ተደስተን ደግሞ ዛሬ ጌታ ሆይ የውሳኔ ምሽት እንዲሆንልን፣ የመለወጥ ምሽት እንዲሆንልን፣ ራእይ የመቀበያ ምሽት እንዲሆንልን፣ የመንቀሳቀሻ ምሽት እንዲሆንልን በኢየሱስ ክርስቶስ ስም እንጸልያለን። ራእይ የምንቀበልበት ምሽት ይሁን። ስናልም የምናድርበት ምሽት ይሁን። ምን ልስራ፣ ምን ላድርግ ስንልህ ጌታ ሆይ ይህን አድርጊ፣ ይህን አድርግ የምትለን ምሽት ይሁንልን። ታሪካችን ይቀየር። እግዚአብሔር ሆይ በቅጽበት የወንድሞቻችን ታሪክ እንኳን እንዴት ሲቀየር እንዳሳዩ ዛሬ ጌታ እግዚአብሔር ሆይ እነሆ በኢየሱስ ክርስቶስ ስም የለውጥ ምሽት ይሁን። በውስጣችን የተቀበረውን potential የሚወጣበት ምሽት ይሁን። እግዚአብሔር ሆይ የምንወጣበት የምንንቀሳቀስበት ምሽት ይሁን። ስለባረከን ተባረክ። ስለ ወንድሜ ጌታ ሆይ አገኘው እናመሰግናለን። እስከ ዛሬ ድረስ ታሞ እግዚአብሔር አምላኬ በፊታችን ስላቆምከው፣ እስከ ዛሬ ድረስ እግዚአብሔር ሆይ እነሆ በኃይል በብርታት ስላቆምከው፣ ድሮ እንደነበርኩት ዛሬም ያው ነኝ እስኪል ድረስ እግዚአብሔር አባት ሆይ ስለረዳኸው እናመሰግንሃለን። ስለ ባለቤቱ ተመስገን፣ ስለ ልጆቹም ተባረክ። ከዚህም በኋላ ስላለው ዘመንና አገልግሎት ሁሉ እንባርካለን። ከባሪያህ ጋር ሁን፣ ለብዙዎች መጽናናት አድርገው። ስለ ወንድሜ ማሙሻ እናመሰግንሃለን። በእውነት እግዚአብሔር ሆይ እሱም እንደተናገረ ከመስኮቱ እንደሰማ ነው ስትቀይረው ከእሱ ጋር ደግሞ አንደበቱን ቀየርክለት። ጌታ ሆይ አእምሮን ከፈትክለት፣ ልቡን አበራህለት። እግዚአብሔር የሚናገረው ሰጠኸው። አቤቱ ጌታ ሆይ አሁንም ከባሪያህ ጋር ሁን። ባለቤቱን ልጆቹን ሁሉ ባርክ። የሚያስፈልገው ነገር ሁሉ አንተ እርዳው። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። የአብርሃም አምላክ ከእናንተ ጋር ይሁን። የይስሐቅ አምላክ የያዕቆብ አምላክ እርሱ ከእናንተ ጋር ይሁን። መውጣት መግባታችሁን ይባርክ። ዘመናችሁን ይባርክላችሁ። ልጆቻችሁን ይባርክ። ዘራችሁን ይባርክ። የነካችሁት የያዛችሁት ሁሉ የተባረከ ይሁን። እግዚአብሔር አምላክ የእጅህን ስራ ይባርካል የተባለ ዛሬ ያሰባችሁት ያቀዳችሁት ሁሉ የተባረከ ይሁን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን። ሰላም በሏቸው፣ ባርኳቸው፣ ሰላም በሏቸው። ጌታ ኢየሱስ ይባርካችሁ። ነገ ምሽት እንደገና ደግሞ 6 ሰዓት ላይ እንገናኛለን። ጌታ ከሁላችን ጋር ይሁን።